ራልን የአማኑኤል ስራ፣ ሙሽሮች ሆኑ አብርሃም ወሳራ፣ ደመቃ በራልን የአማኑኤል ስራ።
መምህር ግርማ እጅን ተወውና በአንተ ልንገርህ፣ እናቴ ከስንት ባዕድ አምልኮ ወጥታለች። በአንተ ትምህርት ዛሬ ለቅዱስ ቁርባን ሙሉ ቤተሰብ በቅቷል።
እዛም ጸበልም ሆነሽ ጠበሉ ስትጠመቂ ያሳየሽ እሱን ነበረ። በቀጥታ አንቺም እንደው ቤቱን ሁሉ ስትገልጪው ነበርና እሱ ነገር ነው። እግዚአብሔርም አሁንም ያንን ልቦናሽን መሻት ፈጸመልሽ።
አዎ እውነት። እሱ እህቶቻቸውን፣ ወንድሞቻቸውን፣ ቤተሰቦቻቸውን ለቅዱስ ቁርባን ያበቁትን ሕዝብ ስሰማ መምህር ምን አለ በሰማልኝ ነበር። እንኳን ይህን ለመስማት አበቃ። በጣም አመሰግናለሁ።
የማህበራዊ ሚዲያም ጀግና እህታችንን ብዙዎችን ለቅዱስ ቁርባንም ሆነ ለንስሐ ሕይወት ያበቃች እህታችንንም ከዚህ በላይ ደግሞ ፍሬዋን እንጠብቃለን።
ምልኩስና ነበር የምመኘው፣ በፊት ምልኩስና ነበር የምመኘው። ግን እግዚአብሔር አምላክ ያ ሳይሆን ይህ ነው ሕይወትሽ ብሎ በሰማዕቱ አማካኝነት ይህ ነገር ሆኖ ለዚህ ክብር አበቃኝ። እግዚአብሔርን አመስግን።
መከነች ብሎ ሳይላት ያንን በድህነቱ ጊዜ ገንዘብ የለውም ብላ ሳትከዳው አብረው በመቆየቷ ውለታዋን አስቦ
ላደረገ ሃሌሉያ በሉ፣ እግዚአብሔር ታማኝ ነው ሁልጊዜም በቃሉ።
ከአባታችን ከመምህር ግርማ ቀጥሎ መምህር ተስፋ ይባላል። የማታውቁት ሰዎች ካላችሁ የማታውቁት ሰው አለ ብዬ አላስብም። በእሱ ትምህርት ከተለወጥን ሰዎች አንደኞቹ እኛ ነን እና በመምጣቱ በጣም ደስ ብሎናል። አልጠበቅንም።
ሰላም ውድ ቤተሰቦቻችን እንዴት አላችሁ? በመላው ዓለም የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች ከዚህ በፊት ለእናንተ ባቀረብነው መሰረት አንድ እህታችን ከኛ ጋር በርሜል ቅዱስ ጊዮርጊስ ተጉዛ ጋብቻዋን በዚሁ ማለት ነው በአዲስ አበባ በቅዱስ ገብርኤል ቤተክርስቲያን በስርዓተ ቤተክርስቲያን ለማድረግ እሷ ቤት ተገኝተናል። ታዲያ ከዚህ በፊት በቪዲዮ ላይ እንግዲህ ቃል እንደገባ ነው መሰረት ዛሬ የተገኘነው ቦታ እህታችን ወለተ ማርያም ቤት ነው ማለት ነው። ብዙዎቻችሁ ታውቋታላችሁ በሚዲያ ረዥም ጊዜ ከ12 ዓመት በላይ በውጭው ዓለም በስደት ዓለም ኖራ ለሀገሯ በቅታ ቅዱስ ጊዮርጊስ ላይ የጠየቀችው ጥያቄ ተመልሶላት ታዲያ የሕይወቷን አጋር በቤተ ክርስቲያን ለማድረግ እሷ ቤት የሰርጓን መርሃ ግብር ለማስተላለፍና ለእናንተ ለማቅረብ እሷ ቤት ተገኝተናል። ታዲያ እስከ ፕሮግራማችን ፍጻሜ አብራችሁ ትሆኑ ዘንድ ከወዲሁ ጋብዛችኋለሁ። በቀጥታውን የምንገኘው እሷ ቤት ነው። እሷ ቤት ያለውን ፕሮግራም እንግዲህ እናሳያችኋለን። በመቀጠል ቀጥታ የሚሆነው ማለት ነው ወደ ቤተ ክርስቲያን ነው። እዚሁ G7 ቅዱስ ገብርኤል ቤተ ክርስቲያን ነው ስርዓት የሚደረገው። ወደዛ እንሄዳለን። ጠቅለል ያለውን መረጃ ከባለቤቷ ጋር ለየት ያለ ቆይታ እናደርጋለን። እናንተ ብቻ ወደ
ይትባረክ እንደ አብርሃም ዘላለም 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 ይትባረክ እንደ አብርሃም።
ታላቅ መንፈሳዊ የድህነትና የበረከት ጉዞ
ወደ ታምረኛውና ድንቅ አድራጊው ጠበል በርሜል ቅዱስ ጊዮርጊስ።
መነሻ ጥር 27፣ መመለሻ የካቲት 6 ወይም መነሻ February 4፣ መመለሻ February 13።
በረከቱን ለመሳተፍ እንዴት እንሂድ፣ መቼ እንሂድ፣ በምን እንሂድ ለምትሉ
እናንተ በፈለጋችሁበት እናንተ ባሰባችሁበት ጊዜ ሁሉ ኤልሻዳይ ምንጊዜም ጉዞ አለው።
ከአዲስ አበባ ባህር ዳር በአውሮፕላን፣ ከባህር ዳር እስከ በርሜል ቅዱስ ጊዮርጊስ ከአየር መንገድ ባልተናነሰ እንክብካቤ በመኪና።
አድራሻችን መገናኛ ማራቶን ህንፃ ስድስተኛ ፎቅ ላይ ቢሮ ቁጥር 603 ላይ እንገኛለን።
ለበለጠ መረጃ ከታች በተጻፉ ስልክ ቁጥሮች ብትደውሉ ታገኙናላችሁ። ወይም 0965 45 45 45፣ 0906 78 78 78 ተጨማሪ ስልኮቻችን ናቸው። በእነዚህ ቁጥሮች ብትደውሉ ሁልጊዜ እናስተናግዳችኋለን።
የዚህ በረከት ተሳታፊ ለመሆን ጊዜው አሁን ነው።
ልን በዓላችን የሰላም ያድርግልን። በዛሬው ዕለት ጋብቻቸውን ሊያደርጉ በእግዚአብሔር ፊት የቆሙ እነዚህን ገብረ ማርያምንና ወለተ ማርያምን የትዳራቸው ራስ ክርስቶስ እንዲሆን እንለምናለን። የሕግ ሚስቴ ትሆነኝ ዘንድ ወድጄ ተቀብያታለሁ። በደስታዋ ጊዜ፣ በሐዘኗ ጊዜ፣ በብልጽግናዋ ጊዜ፣ በድህነቷም ጊዜ መከነች፣ ሰነፈች ሳልል ከእርሷ ጋር እሆናለሁ። ለዚህም በቤተ ክርስቲያን ፊት፣ በቤተ ክርስቲያንና በእግዚአብሔር ፊት ቃል እገባለሁ። በችግሩም ጊዜ በደስታውም ጊዜ አብሬው እሆናለሁ። ለዚህም በቤተ ክርስቲያንና በእግዚአብሔር ፊት በመሐላ ቃሌን አጸናለሁ። ያደረገውን ቃል ኪዳን ጠብቀህ ባርካቸው፣ በፈጻሚነት ፈጽምላቸው።
ያደረሰ እግዚአብሔር ይመስገን። ለዚህ ያደረሰ፣ ለዚህ ያደረሰ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
የገብረ ማርያምንና የወለተ ማርያምን አንድነታቸውን ያለ አንዳች መሰናክል ፈጽምላቸው።
ያደረሰ እግዚአብሔር ይመስገን፣ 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 እግዚአብሔር ይመስገን።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልዱ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ሰው አባቱንና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። እንኪያስ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔርም አንድ ያደረገውን ሰው አይለይ። እግዚአብሔር አንድ ያደረገውን ሰው አይለየው። የሙሽራው ስም አሸናፊ ይታየው ታዬ፣ ዜግነቱ ኢትዮጵያዊ። የሙሽራዋ ስም ይደነቅ ብይኔ ጥላሁን።
ያለ መድኃኒት ያለ ተናገሩ ነቢያት ሁሉ፣ ነቢያት ሁሉ፣ ነቢያት ሁሉ አምላክ ቀዳማዊ ይመጣል እያሉ፣ ይመጣል እያሉ፣ ይመጣል እያሉ እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ሰብአ ሰገል መጡ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ ሊሰግዱ በሙሉ። እስራኤል ንጉሥ ወዴት ነው እያሉ፣ ወዴት ነው እያሉ፣ ወዴት ነው እያሉ እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት።
ደስ ይበለን እልልልል ደስ ይበለን፣ አጅበን መጣን ሙሽሮቹን፣ እልል ብላችሁ ተቀበሉን። እልልልል ደስ ይበለን እልልልል ደስ ይበለን፣ አጅበን መጣን እልል ብላችሁ እልልልልልልልልልል ደስ ይበለን እልልልል ደስ ይበለን፣ አጅበን መጣን እልል ብላችሁ ተቀበሉን።
ለሙሽራው
ደመቃ በራልን የአማኑኤል ስራ፣ ደመቃ በራልን የአማኑኤል ስራ፣ ሙሽሮች ሆኑ አብርሃም ወሳራ። ደመቃ በራልን የአማኑኤል ስራ፣ ደመቃ በራልን የእመቤቴ ስራ፣ ሙሽሮች ሆኑ አብርሃም ወሳራ። በቤተ ክርስቲያን ጥላ ተከልሎ ሙሽሪት ሙሽራ ጸጋ መንፈስ ቅዱስ ስለተሰጣቸው ሙሽሪት ሙሽራው አበራ ገጻቸው። ደመቃ በራልን የአማኑኤል ሙሽሮች ሆኑ እልል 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 ይባላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰዓተ ማንቱን በሰላም በሰና ባርኮ ቅዱስ ያውለን እግዚአብሔር አምላክ ተረፈ ማንቱን በሰላም በሰና ባርኮ ቅዱስ ያምሽልን። ከአዛኝቷ ከእመቤታችን ከእግዝእትነ ቅድስት ድንግል ማርያም ከመድኃኔዓለም ክርስቶስ ከጽኑ ሰማዕት ከቅድስት አርሴማ ከግዝረተ ክርስቶስ በረከቱን ጣዕመ ፍቅሩን ጸጋ ሀብቱን ያሳድርብን። ጌታችን ከኢየሱስ ክርስቶስ ይቅርታና ምሕረትን።
የተቀደሰ ጋብቻ በነዳያኖቻችን ስም አደረሳችሁ ይላል። የአካል ጉዳተኞችን በተጨማሪ ደግሞ ነዳያንን ወክለው ነው። በእነዚህ በያሬድ ሰውኛ በጎ አድራጎት ማህበር ምስኪን ወገኖቻችን ስም ጋብቻችሁ የአብርሃም የሳራ እንዲሆን እየተመኘን ይህን የምስክር ወረቀት ስንሰጣችሁ በአባታችን በቢያዝን ፍላቴ አማካኝነት ነው። አባባ ቢያዝን እዛ ጋር መድረክ ላይ ብትመጡልን ደስ ይላል። አጨብጭቡላቸው። ገና ወጣቶች ናቸው። እድሜ ይስጣቸው እሺ እያለን ነው። እናመሰግናለን። መርቋቸው።
እሺ፣ በሰላም የዋለ በሰላም ያሳድረን። ስብሐተ መዓልቱን የባረከ ስብሐተ ሌሊቱን ይባርክልን። አምላካችን መድኃኒታችን ኢየሱስ ክርስቶስ የመላእክት አለቃ የእስራኤል ንጉሥ ኃጢአትን የሚደመስስ ይቅር ባይ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ይቅር ይበለን። እናንተን እግዚአብሔር አምላክ የአብርሃም የሳራን ግቢ ያደርግልን። ረድኤቱ በረከቱ ተትከሻቸው አይለይብን። በረድኤት በበረከት ይጠብቅልን። በየሰዓቱ በየጊዜያቱ በምስራቅ በምዕራብ በደቡብ በሰሜን በተዘዋወራችሁበት ሁላ እግዚአብሔር አምላክ ጠባቂ መላእክት ተእየጎናችሁ ያቁምልን። ገብረ ማርያም ወለተ ማርያም እድሜያችሁን ለዘላለም ረዥም ያድርግልን። የወጣት ዘመናችሁን ረዥም አድርጎ ስራ ገበታችሁን ትዳራችሁን አስተካክሎ አሟልቶ ሰጥቶ የዋላችሁበትን ወርቅ ያደራችሁበትን ፍጥረት አድርጎ ወልዳችሁ ሳሙ፣ ወልዳችሁ ሳሙ። ዓለም ነው ዓለም ልጅ ወልዶ መሳም፣ ዓለም ነው ደስታ ልጅ ወልዶ መኝታ ይባላል። እግዚአብሔር አምላክ እንደዚሁ በደስታ ያኑራችሁ፣ በደስታ ያኑራችሁ። ተዋዶ ተዋዶ ታልወለዱ ልጅ እንደ መንገደኛ እንደ ገበያ ሰው ደህና ዋይ ደህና ዋል ነው እንጂ ፍጥረት ይስጣችሁ፣ ወልዳችሁ ሳሙ። እግዚአብሔር አምላክ በበረከት በረድኤት ሞልቶ ትዳራችሁንም አስተካክሎ አሟልቶ በፍቅር ያኑርልን።
መድረኩን እየመሩ የነበሩ ጠንካራ አባት አሉ። በጣም ጥሩ አያያዝ ነው ይዘው የነበሩትና ለእሳቸውም አንድ ጊዜ ሞራል ስጡ። እግዚአብሔር የሰበሰባችሁ፣ በቤቱ የተገኛችሁ፣ በቃሉ የታጠራችሁ፣ በአንገታችሁ ላይ መስቀል ማተብ አስራችሁ ፍቅራችሁን የገለጻችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? እንዲሁም የሌላ እምነት ተከታይ ካለም ደግሞ እንደምን አላችሁ?
እግዚአብሔር በመካከላችን ተገኝቶ ሊባርከን ፈቃደኛ እንዲሆን ምክንያት የሆኑት ሙሽሮችን በዚህ ቦታ ላይ በማየቴ በጣም ደስ ብሎኛል። ምክንያቱም ቅድም መርሃ ግብሩን የሚመሩት አባታችን እንደተናገሩት ሀብታሞችን፣ ጎረቤቶችን እንዲሁም የታወቁ ዘመዶችን ጭምር ጠርቶ ማብላት ማጠጣት ይቻል ነበረ። ግን ከነዚህ ከምስኪኖች፣ ከነዚህ ከድሃዎች፣ ከነዚህ እኛ ትንሽ ነን ገንዘብ የለንም ብሎ ከሚያስቡ ሰዎች ጋር አብሮ የበላ የጠጣ ምን ዋጋ እንዳለው በመጽሐፍ ስለተጻፈ ያን ዋጋ ላለማጣት እዚህ እኛንም ይዘውን መጥተዋልና በረከት ይጎትታል፣ ጽድቅ ይጎትታል፣ ፍቅር ይጎትታልና እዚህ ቦታ ያመጣን የእህታችንና የወንድማችን ጥሪ ነው። ማርያም ማርያም እመቤታችን አደረገች ማለት ነው፣ ወይም እመቤታችን ያደረገችው ማለት ነው። ይሄ ሁሉ የሆነው በገብረ ማርያም ነው። በወለተ ማርያም ደግሞ የእመቤታችን የቅድስት ድንግል ማርያም ልጅ ማለት ነው። በእሷ የሆነ ነውና ሁለቱም ሀሳባቸው አንድ ስለሆነ ሀሳባቸውም አንድ እንዲሆን ያደረገው ጋብቻው ስለሆነ ጋብቻ ከማን ጋር? እሷ ከእሱ ጋር ብቻ፣ እሱ ደግሞ ከማን ጋር? ከእሷ ጋር ብቻ። ቃሉን አያችሁት? ጋ ብቻ። ስለዚህ አባቶቻችን በደንብ አድርገው የሰሩት ትዳር አለ፣ ሰርግ አለ፣ ጋብቻ አለ። ሶስቱ ነገሮች እጅግ በጣም የተወደዱ ነገሮች ናቸው። ከሁሉ ግን ረጅም ርቀት የሚወስደን ትዳር ነው። ሰርጉም እንደዚህ ተደግሶ በቅዱስ ቁርባን ታትመው፣ ጋብቻው በቤተክርስቲያን በቅዱስ ቁርባን እንዲሁም በቀለበት ታስሮ ትዳር የሚባለውን ረጅም ጉዞ ከእግዚአብሔር ጋር ይሄዱታል። ጠቢቡ ሰለሞን ሲናገር ምን አለ? ሶስት ጉልቻ ወጥ ያጣፍጣል ወይም ደግሞ ድስቱን አይፈነግለውም። ሶስት ጉልቻ፣ አንድ ጉልቻ ከጎደለ ግን ድስቱ ጸንቶ ይቀመጣል? አይቀመጥም። ስለዚህ አንዱ ጉልቻ ባል፣ አንዱ ጉልቻ ሚስት፣ አንድ ደግሞ ማን ነው? እግዚአብሔር ነው። በሶስት የተገመደ ገመድ አይበጠስም ደግሞ ይላል ጠቢቡ ሰለሞን። አንዱ ገመድ ባል፣ አንዱ ገመድ ሚስት፣ አንዱ ደግሞ ማን ነው? እግዚአብሔር። ስለዚህ እግዚአብሔር የሌለበት ትዳር ምንም ጥቅም የለውም። አብረው ሄዶ ሄዶ የሆነ መንገድ ላይ መታጠፊያ፣ ጉድጓድ፣ ወደ ላይ መውጫ ወይ ደግሞ መሀል ላይ የሚያስቀር ነገር ሲመጣ ያስቀራል። ዓለማዊ ከሆነ እግዚአብሔር የሌለበት ከሆነ። አብርሃምና ሳራ ሁልጊዜ በሰርግ ላይ ይነሳሉ። እንዲሁ አይደለም የሚነሱት። ልጅ ሳይኖራቸው እድሜያቸው አልፎባቸው አርጣ ሳራ፣ አብርሃምም ጉልበቱ ደክሞ ዘር ማቀበሉ ተረስቶ 90 ዓመት ሞልቶት ነበረ። ግን የአብርሃምና የሳራ ጋብቻ ያድርግላችሁ ይባላል። ለምንድን ነው ሲባል ወደ ኋላ ታሪኩን ማሰብ ያስፈልጋል። ብዙ አላበዛባችሁ፣ 5 ደቂቃ ብቻ ስጡ። ፈቃደኛ ናችሁ? አብርሃም ምንም በሌለው ሰዓት፣ ድሃ በነበረበት ሰዓት ከእናትና ከአባቱ ቤት ውጣ ተብሎ ሲወጣ ሳራን ይዞ ነው የወጣው። ሳራ ደግሞ በጣም ታምራለች፣ እጅግ በጣም መልከ መልካም ናት፣ ወጣት ናት። ሁሉም አይቷት ከአንቺ ጋር አብሬ በኖርኩኝ ባገባሁሽ፣ አብሬ ከአንቺ ጋር ዛሬ እንደምንለው አብሬ ፎቶ በተነሳው እንደምትሉት ሁሉም የሚመኛት አይነት ሰው ነች። ስለዚህ ምንም አይነት ገንዘብ በሌለው ሰዓት በድህነቱ ጊዜ አብረው ስለተሰደደች ገንዘብ የለውም ድሃ ነው ብላ ሳትል ወደ ግብፅ ሲሰደድ አብራው ተሰዳ፣ ከእናትና ከአባቱ ቤት ወጥቶ ብቻውን በጫካ ሲሄድ አብራው ሄዳ መከራውን ስለተካፈለች አብርሃም ደግሞ ተራውን ጠበቀ። ምን አይነት ተራ ነው የጠበቀው? እሷ ደግሞ ልጅ እምቢ አላት። ማህፀኗ ዛሬ እንደምንለው በቅሎ ሆነች እንደሚባለው ወይም ማህፀነ ለምለም አይደለችም እንደምንለው ልጅ እምቢ አላት። አብርሃም የዚህን ሰዓት ምን ማድረግ ይችል ነበር? አይ ምንም አትወልድም፣ በቃ ማህፀኗ እምቢ ብሏታል፣ ሌላ ሚስት ማግባት አለብኝ ብሎ ፈቷት ከሌላ ሴት ጋር ማግባት ይችል ነበር። ከአሕዛብም ከፈለገ ከአባቱ ዘርም ከእናቱ ዘርም ማግባት ይችል ነበር። ግን አልወለደችም፣ ምንም አይነት ልጅ አልሰጠችኝም፣ መከነች ብሎ ሳይላት ያንን በድህነቱ ጊዜ ገንዘብ የለውም ብላ ሳትከዳው አብራው በመቆየቷ ውለታዋን አስቦ እግዚአብሔርንም ፈርቶ አብሯት ደግሞ ረጅም ዓመት በፍቅር ኖሩ። ይሄ ነው የአብርሃም የሳራ ጋብቻ ያርግላችሁ የሚባለው። ሁለቱም ተሳስበዋል። የለውም፣ ታሟል፣ አካል ጉዳተኛ ነው ወይ እንደዚህ ሆኗል ሳትል እሱም ደግሞ እሷ ልጅ መውለድ አትችልም፣ ብቸኛ ናት፣ ተረግማለች፣ ማህፀነ ደረቅ ነች፣ በቅሎ ናት ሳይል አብሯት ረጅም ዓመት ሲኖሩ እግዚአብሔር ምን አደረገ?
መውለድ በማትችልበት እድሜ ላይ ልጅ ሰጣት። የእግዚአብሔር ስም የተመሰገነ ይሁን። ፍቅራቸውን አይቶ በደንብ አድርገው ፍቅራቸውን ካጣጣሙ በኋላ እሷ ጌታዬ እያለችው እሱ እመቤቴ እያላት አብርሃምና ሳራ ወደ ግብፅ ተሰደው ሄደው ክብራቸው ሳይጎል ንጽህናቸው እንደተጠበቀ ወደ ሀገራቸው በክብር ተመልሰው ከእግዚአብሔር ጋር ተሰደው ከእግዚአብሔር ጋር ተመልሰው መጥተው የይስሐቅም የእስማኤልም አባት ሆኗል አብርሃም አባታችን። እንዲያውም ሳራ ልጅ በጣም ይወዳልና ልጅ ይፈልጋልና እስቲ ምናልባት ያጓጓ ይሆናል፣ እስቲ ግባና ከቤት ሰራተኛ ውለድልኝ እና ልጁን አምጣና ላሳድገው አለችው። አብርሃም እውነትሽን ነው ይሻላል እያለ በጣም እየጨነቀው የእሷን ፈቃድ ተቀብሎ ከቤት ሰራተኛው ከአጋር ወለደ፣ እስማኤል የሚባል። ያ ተወለደ፣ ከፍ ብሎ አደገ። ግን እግዚአብሔር ደግሞ ከራሷ ከሳራ ካረጀችው 60 ዓመት ከሞላት ከሳራ ማህፀን ልጅ ሰጥቶ ተአምሩን መግለጽ ይፈልጋል። ከዛም ያንን አይወልድም የተባለ አይደለም 60 ዓመት በ40 ዓመቱ መውለድ የሚገባውን ማለት ነው ማህፀን በ60 ዓመት ላይ ምንም ዘር መቀበል በማይችልበት ሰዓት ላይ አሁን ዝም ብሎ የሆነ ተአምር ቢፈጠር ማን ያደረገው እንላለን? እግዚአብሔር ነው አይደል የምንለው? ያንን ተአምር ያደረገው እግዚአብሔር እንደሆነ እንዲታወቅ እድሜዋ ካለፈበት በኋላ ልጅ ሰጣት ማለት ነው። አብርሃምም ከዚህ በኋላ ደግሞ እንደ አዲስ ሕይወቱ ታድሶ ይስሐቅን ሲያሳድግ እንደገና እንደ አዲስ ከእግዚአብሔር ጋር ቃል ኪዳን አደረገ። ዘርህን እባርክሃለሁ፣ ልጅህን አሳድግልሃለሁ፣ የአብርሃም የይስሐቅ የያዕቆብ ዘር ተብለናል የምንጠራው እኛ። ይኸው የተባረከ ትውልድ መጥቷል ማለት ነው። በመላው ዓለም የሚገኘው በሙሉ የአብርሃም ዘር ነው። እንዲያውም ክርስቶስ ሲያስተምር ምንድን ያለው? በዚህ ምድር ላይ ጽድቅ ሰርተው ያኔ ክርስቶስ ከመወለዱ በፊት ወደ ገነት ሳይሆን የሚኬደው ወደ አብርሃም እቅፍ ነው የሚኬደው። በአብርሃም እቅፍ አላዛር የሚባል ሰው ነበረ ይላል። ያ ማለት ማለት ነው አብርሃም ዘሮቹ በምድር ላይ ስለበዙ ከዚህ ምድር ሞተው ሲሰናበቱ በአብርሃም እቅፍ ነበር የሚገቡት። የዚህን ያክል ክብር ተሰጥቶታል። ለምን? ሳራን ስላከበረ፣ እግዚአብሔርን ስላከበረ፣ ሰው መሆኑን ስላከበረ፣ ጣዖታትን ትቶ ስለሄደ፣ የእናቴ አባቴን ጣዖት ትቼ መሄድ አለብኝ ብሎ ስለወሰነ ነው። እሱ ከእናትና ከአባቱ ጣዖት ቤት ትቶ ወደዛ ወደ ተፈቀደለት ሀገር ሲሄድ ወንድሙ ደግሞ አይ የእናትና የአባቴን ጨሌውን ኮተቱን አልተውም ብሎ ከጣዖቶች ጋር በእሳት ተቃጥሎ ሞተ። የእናቴ አባቴ ከራማ፣ የእናቴ አባቴ አማልክቶች ተቃጠሉብኝ ብሎ ዘሎ እሳት ውስጥ ገባ ይላል የአብርሃም ወንድም። አብርሃም ማንን መረጠ? እግዚአብሔር። ወንድሙ ደግሞ አጋንንትን መረጠ። እንግዲህ የእናት ማህፀን የእናት ሆድ ዥንጉርጉር የሚባለው ይሄ ነው። ስለዚህ እግዚአብሔር አብርሃምን እባርክሃለሁ ያለው ከአብርሃም ሐሳብና ከአብርሃም እምነት ተነስቶ አብርሃም እምነቱ ታላቅ ነው ተብሏል፣ ጻድቅ ነው ተብሏል። እና እግዚአብሔር የአብርሃምና የሳራን ጋብቻ ያድርግላቸው። ስለ ነገር ሰዓት ይቆየን። ወደ ማዕዱ እንሄዳለን።
እድምተኞች ሞልተው የተጋበዙበት ሲበሉ ሲጠጡ ወይኑ አልቆባቸው ድንግል እናታችን ቤዛዊተ ዓለም አንቺው ደረስሽለት ሺው አማላጅ። ቃና ዘገሊላ በቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ እናት ጋራ። አንተ እያለህስ ማፈር የለባቸው ሁሉ ይቻልሃል ወይኑን ሙላላቸው። ማድጋው ባዶ ነው ብለሽ የተናገርሽ ጌታን ያሳሰብሽው እመቤታችን ነሽ።
ሲበሉ ሲጠጡ ወይኑ አልቆባቸው ድንግል እናታችን ቤዛዊተ ዓለም አንቺ ደረስሽለት ሆንሽው አማላጅ።
ቃና ዘገሊላ በቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ እናት ጋር።
እውነት ቅድስት አርሴማ ደግሞ ለዛሬ ዓመት የተባረከው ልጅ ይስጥልኝ። አዎ የተባረከ ጋብቻ ያርግልኝ። የሳራና የአብርሃም ጋብቻ ያርግልኝ። አዎ መቼም መጨረሻውን ያሳምርልኝ። አዎ ቅድስት አርሴማ እውነት የነገርኳትን ሰምታ ልጄን ለሀገሩ አብቅታልኛለችና ደግሞ ለፍሬ ታብቃልኝ።
ቅድስት አርሴማ ደርሳልኛለችና ደግሞ ፍሬ ትስጥልኝ። አዎ እውነት የነገሯትን ማረሳ የለመኗትን ማነሳነችና ቅድስት አርሴማ ደርሳልኛለችና አሁንም ደግሞ ፍሬ ትስጥልኝ። አሁንም ደግማ አዎ መጨረሻውን ታሳምርልኝ፣ ደስታውን የዘላለም ታርግልኝ። አዎ መቼም የለመኑትን የማይነሳ የነገሩትን የማይነሳ ነውና ቅድስት አርሴማም ደርሳለች፣ ቅዱስ ጊዮርጊስም ደርሶልኛል። ዳሩ ይመርልኝ ነው የምለው እኔ።
የሰርግ የአብርሃም የሳራ ጋብቻ ያደርግልን።
ሙሽሪትና ሙሽራው እንዲሁም አባታችን መጨረሻ ላይ መልእክት ያስተላልፋሉ። እኔም ሽማግሌ ባልሆንም ልመርቅ አይደል? መመረቅ እድሜ ይጠይቃል ይጠይቃል? አይ ቢጠይቅም ይወሽበታል። እሺ እንግዲህ እግዚአብሔር አምላካችን ወልዶ መሳም ዘርቶ መቃም በዚህ ቤት ይሁንለት። አምልከውት ሰግደውለት ንስሐ ገብተው ቅዱስ ቁርባን ተቀብለው የሚደሰትባቸው ቤተሰብ ይሁንለት። እግዚአብሔር የሚደሰትበት ቤት ይሁንለት ማለት እኔና ቤቱ እግዚአብሔር እናመልካለን፣ እናንተ የምታመልኩትን ምረጡ ስለሆነ እግዚአብሔርን እያመለኩ የሚደሰቱበት ትዳር ያድርግላቸው። በጎረቤቶቻቸው በዘመዶቻቸው የተመሰገኑ ይሁኑ። ገነት መንግሥተ ሰማያትን ከልጆቻቸው ጋራ ከእናት ከአባታቸው ጋራ በዙሪያቸው ካሉት በዘሮቻቸው በሙሉ ገነት መንግሥተ ሰማያትን ያዋርስልን። እንዳበሉ እንዳጠጡ እግዚአብሔር ሰማያዊ መብል መጠጥን አይንሳቸው። ነዳያንን እንደመገቡ ምስኪኖችን እንዳሰቡ እግዚአብሔር ደግሞ በችግር ሰዓት በመከራው ጊዜ ያስባቸው። የጎደላቸውን በሙሉ ይሙላላቸው። የሚፈልጉትን ብቻ ሳይሆን የሚያስፈልጋቸውን እግዚአብሔር ያሟላላቸው። እናታችን እመቤታችን ቅድስት ድንግል ማርያም በዙሪያቸው ትክበባቸው። ቅዱስ ሚካኤል በክንፉ የቅዱሳን ጸሎት በዙሪያቸው ከነሱ ጋር ይሁን። አሜን።
ለዚህ ቀን ላደረሰን ለእግዚአብሔር ክብር ምስጋና ይሁን። በመጀመሪያ በመቀጠል ደግሞ ያው አትለየውምና እናቱ እመቤታችን እሷ ናት ለዚህ ክብር ያበቃችንንና እሷን ማመስግኑልን አንዴ ልል ብላችሁ። ከዛ በመቀጠል ደግሞ ያው እንግዲህ ይህ ዝግጅት እንዲዘጋጅ ላደረጋችሁ ሁላችሁ ይሄ በጎ አድራጎት ስለሚያደርገውም ለወንድማችን ለያሬድ ለእሱም አንዴ እስቲ እሱን የሰበሰበንና እና በዋነኝነት ደግሞ ዋናውን ነገር ልናገር፣ ለዚህ የበቃንበት ዋነኛው ትልቁ ነገር ያው ትምህርት ነው። ከአባታችን ከመምህር ግርማ ቀጥሎ መምህር ተስፋዬ ይባላል። የማታውቁት ሰዎች ካላችሁ የማታውቁት ሰው አለ ብዬ አላስብም። በእሱ ትምህርት ከተለወጥን ሰዎች አንደኞቹ እኛ ነንና በመምጣቱ በጣም ደስ ብሎናል። አልጠበቅንም። አክብሮት ስለመጣ እሱንም አመስግኑልን። እና ደግሞ በሌላ ወገንም ደግሞ አክብረውን ኤልሻዳይ ሚዲያዎች ሰርጋችሁን እንቀርጻለን ብለው ከቁርባን ጋብቻው ጀምሮ በሌሊት ከኛ ጋር የሚያምር በነበረበት የጌታችን ኢየሱስ ክርስቶስ ልደት በዓልን አብረውን እየቀረጹ ከኛ ጋር ነው ሰርጋቸውን አጅበውን ያከበሩልንና ለኤልሻዳይ ሚዲያም አንዴ ምስጋና አቅርቡልን። እና ለእናንተም ለራሳችሁ አንዴ እና አጅባችሁ ለመጣችሁ ለቤተሰቦቻችን ለንስሐ አባታችንም ቢሆን ያው ከመጀመሪያው ጀምሮ አብረውን ብዙ ለፍተዋል። እሳቸው ለእሳቸውም አንዴ እልል በሉና አመስግኑልን። እግዚአብሔር ይመስገን። እንግዲህ የቀረውን ደግሞ እሷ የምትለው ካለ እስቲ።
እንደምን ቆያችሁ? እግዚአብሔር ይመስገን፣ አሜን። በእውነት የእኛን የደካማዎቹን የእኛን የትንሾቹን ሰርግ ለማክበር በዚህ አዳራሽ በዚህ ቦታ የተገኛችሁ በሙሉ በእውነቱ እግዚአብሔር ያክብርልን። እንግዲህ ከ6 ዓመት በኋላ ነው ይህ ምኞት የተፈጸመው።
የዛሬ 6 ዓመት ሁሌ ያሬድን እለው ነበር፣ በአንተ ጋር ትሞሽረኛለህ እለው ነበርና ይኸው እዛ ሆኜ ብር እየላኩ እሱ ነበር የሚዘክርልኝ የተለያዩ ዓመታዊ ዝክሮችን። ግን እግዚአብሔር ፈቅዶ ታኅሳስ 19 ቅዱስ ገብርኤልን ያው ከእናንተ ጋር አክብረን ነበርና ዛሬ ደግሞ በድጋሜ በሰርግ ቀን እናንተ ጋር በመቆየቴ ከእናንተ ጋር በመሆኔ የእውነት ክብር ይሰማኛል። ሁሉም ነገር አልፎ ያ ሁሉ መከራ ያ ሁሉ ጊዜ አልፎ እዚህ ያደረሰኝን እዚህ እንድንቆም ለዚህ ጋብቻም ሆነ እዚህ ከቤተሰብ ጋር እንድንቆም ያደረገኝ እግዚአብሔርን በጣም እጅግ አመስግኑልኝ። በመቀጠል እዚህ የሉም መምህር ግርማ፣ ግን የእነሱ ደቀ መዛሙርት የሆነው መምህር ተስፋዬ ይውድ ይንቁ በእምነት ማለት ነው። ውድ የዩቱብ ተከታታዮች ሁሌ ይሉኝ ነበር፣ አረ መምህርን ይሉኝ ነበርና ሳላስበው ሁሌ ስፈልግ ነበርና እናቴ ሰማዕቷ ቅድስት አርሴማ ልብህን አነሳስታ እንድደውልልኝ አድርገህ ማታ ከነገርከኝ ጀምሮ በእውነቱ ማለት ነው ውሎዬን ቤተሰብ ባለመምጣታቸው ስከፋ ውዬ ደውሎ ነገ እኮ እመጣለሁ ሲለኝ እማምላክን አላመንኩም ነበር። እጅግ አመሰግናለሁ መምህር። የሚገርም ነገር የመምህር ግርማ እጅን ተወውና በአንተ ድንገር እናቴ ከስንት ባዕድ አምልኮ ወጥታለች። በአንተ ትምህርት ዛሬ ለቅዱስ ቁርባን ሙሉ ቤተሰብ በቅቷል። በመምህር ግርማ ትምህርት እኔ ደካማዋን ምክንያት አድርጎ 557 ሰው ለንስሐ በቅተዋል። እነሱ ደግሞ ቅዱስ ቁርባን የተቀበሉም አሉ፣ በአሕዛብ ሀገር ሆነው ደግሞ ያላገኙ ቤተ መቅደሱም አሉ። ነገር ግን እነሱ እህቶቻቸውን፣ ወንድሞቻቸውን፣ ቤተሰቦቻቸውን ለቅዱስ ቁርባን ያበቁትን ሕዝብ ስሰማ መምህር ምን አለ በሰማልኝ ነበር። እንኳን ይህን ለመስማት አበቃ። በጣም አመሰግናለሁ። እዚህ አጋጣሚ ደግሞ ሳላመሰግን ማለፍ የማልፈልገው ስጦታ፣ ትልቅ ስጦታ አዘጋጅቼ ነበር፣ ረስቼው መጣሁ ለቤት ወንድሜ ዳዊት፣ በእውነት እግዚአብሔር ቀሪ ዘመንክን ይባርክልህ። ከሙሉ ኤልሻዳይ ሙሉ የኤልሻዳይ ሚዲያን የማያውቅ የለም። በእነሱ ሚዲያ ስለ በርሜል ስለተለያዩ ገዳሞች እንሰማለን። በይበልጥ ግን ስለ በርሜል ቅዱስ ጊዮርጊስና ያው እነሱን ማውቃቸው በስደት በኦንላይን ሆኜ ነበረ። እግዚአብሔር ፈቅዶልኝ መጥቼ እናቴን የናፈቀችኝን አባቴን ሳላይ፣ ነገር ግን ከነሱ ጋር ወደ በርሜል ተጉዤ ምልኩስና ነበር የምመኘው፣ በፊት ምልኩስና ነበር የምመኘው። ግን እግዚአብሔር አምላክ ያ ሳይሆን ይህ ነው ሕይወትሽ ብሎ በሰማዕቱ አማካኝነት ይህ ነገር ሆኖ ለዚህ ክብር አበቃኝ። እግዚአብሔርን አመስግን። ይህንን እንዳይ ደግሞ የረዱኝ በኤልሻዳይ ሚዲያ ነውና በርሜል ጉዞ ተጉዘን የህይወታችን እንቆቅልሻችን ተፈቶ ከደዌያችን ድነን ማየት የማይገባን ሁሉ አይተን እንድንመጣ የረዱን የኤልሻዳይ ሚዲያዎችን እጅግ አመስግኑልን። የሚገርመው ያየሁትን ስመሰክር ዳዊት ሰርጉን በደንብ አድርገን እናጅብልሻለን ብለው ነበር። ከሰርጉ ጀምሮ ይኸው በቃ ከነ ካሜራማናቸው ዳዊትም ሳይቀር ይኸው 2 ቀን ለኛ ሲሉ እዚህ ያለምንም እንትን ቃላቸውን አክብረው እዚህ ስለተገኙ በእውነቱ የአርባራው መድኃኔዓለም አባቴ ያክብርልኝ። በዚህ በመቀጠል ደግሞ ሙሉ የእሱም የእኔም ቤተሰቦች ይህንን ለመታደም የመጣችሁ በሙሉ በእውነት እግዚአብሔር ያክብርልን። ምርቃታችሁ መድኃኔዓለም ይስማልን። እናመሰግናለን።
አዎ እንግዲህ መነኮስ ፈልጋ ወደ ገዳም ስትሄድ አይ መነኮሱ ትደርሽበታለሽ፣ በስተርጅና ይቻላል። አሁን ግን ጸጋሽ ከጋብቻ ወደ ምንኩስና ነው እግዚአብሔር ይቻላል። በልጅነትም መመንኮስ በወጣትነትም በስተርጅና መመንኮስ ይቻላል አይደለም? በታች አዎ። ትዳር ግን እግዚአብሔር የፈቀደው ነው የሚሆነው። ስለዚህ ይሄን የመሰለ ፕሮግራም እግዚአብሔር አቅዶላት ነበረና ጸጋዋን ለመጠየቅ ሄዳ ግን ፍላጎቷን ተናገረች። እኔ የምፈልገው መመንኮስ ነው፣ ግን ያንተ ፈቃድ ምንድን ነው ብላ ጠየቀች። ይሄ ነበር ፈቃዱ ማለት ነው። በዚህ አጋጣሚ እኔ ራሴ ወደ ደብረ ዳሞ ወደ ገዳም ሄጄ የዛሬ 16 17 ዓመት ማለት ነው ለመመንኮስ ሄጄ ነበር። ሚስጥሬ ልናገር። ከዛ ሆድ ውስጥ ሶስት ህፃናቶች እየተንጫጩ ነው። ሂድ ገና አግብተህ ሶስት ልጅ ወልደህ ነው በስተርጅና የምትመነኩሰው ተብዬ ነው የተመለስኩት። አሁን ሶስት ልጅ አለኝ። አንዷ ልጆች እና እግዚአብሔር የፈቀደው ነው የሚሆነው አይደል? አዎ። ስለዚህ ይሄንን ምስክርነት ልደርበው ብዬ ነው።
አዳም ወልድ ቃልከ አዳም ወልድ ቃልከ አዳም ወልድ ቃልከ አዳም።
ታችን ወንድማችን ገብረ ማርያምና ወለተ ማርያም በጋብቻ ቀናቸው ስለተገኙ በጣም ደስ ብሎኛል። የዩቲዩብ የማህበራዊ ሚዲያም ጀግና እህታችንን ብዙዎችን ለቅዱስ ቁርባንም ሆነ ለንስሐ ሕይወት ያበቃች እህታችንንም ከዚህ በላይ ደግሞ ፍሬዋን እንጠብቃለን። በትዳር ውስጥም ሆና አዲስ ሕይወት፣ አዲስ ምዕራፍ፣ አዲስ ማንነት ይዛ ስትመጣ ደግሞ ተጨማሪ ከብዛት ጥራት ይባላል አይደል? ተማሪዎቿንም ሳትለቅ ወይም ደግሞ በስሯ ያሉትንም እሷን የሚከተሉትን ከእሷ ስር ያሉትንም ሳትለቅ ደግሞ ሌሎችንም የምታመጣበትን ጊዜ ያምጣላት። እግዚአብሔር ይባርካት። እግዚአብሔር ይባርካት።
መንግስተ ሰማያት እንሰብሰብ ዘንድ እግዚአብሔር አምላክን ኑ እናንተ የአባቴ ብሩካን ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላችሁ ገነት መንግስተ ሰማያት ትወርሱ ዘንድ እንዳለ ሁላችንም ንስሐ ገብተን ሥጋውና ደሙን ተቀብለን የክርስቶስ ሙሽራ ሆነን ወደ እሱ ዘንድ እንቀርብ ዘንድ መልካም ፈቃዱ ይሁንልን። እኛ ሳይገባን የአዳም ልጆች በዚች በምድረ ፋይል ኃያልና ገናና ስም እንዲህ እንጠራዋለን።
ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን ነሽ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ።
እግዚኦ መሐረነ ክርስቶስ። በደልና አበሳን የምትደመስስ አምላካችን አዳኛችን መድኃኒታችን ኢየሱስ ክርስቶስ ሆይ ስለ ጭንቅ አማላጇ ስለ አዛኝቷ ልጅ ቅድስት ማርያም ብለህ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበላት ጊዜ ሸመቀውን የሰራን ኃጢአታችን አበሳችን ሁሉ መስሪያ ኃጢአትን እግዚአብሔር ይፍታ።
የእግዚአብሔር ስም የተመሰገነ ይሁን። አንድ ጊዜ በእልልታ ሸኟቸው።
ደመቃ በራልን የአማኑኤል ስራ ሙሽሮች ሆኑ አብርሃም ወሳራ በቤተ ክርስቲያን ጥላ ተከልለው ተክሊል አድርገዋል ሙሽሪት ሙሽራው ጸጋ መንፈስ ቅዱስ ስለተሰጣቸው ሙሽሪት ሙሽራው አበራ ገጻቸው ደመቃ በራልን የአማኑኤል ስራ። አመስግኑ። ደመቃ በራልን የአማኑኤል ስራ ሙሽሮች ሆኑ አብርሃም ወሳራ የተራራቀ አካል አንድ ሆነ በተክሊል እግዚአብሔር ይመስገን እንበልልኝ አጥንትሽ ካጥንቴ ስጋሽ ከስጋዬ አዳም የሰበከው ይኸው ዛሬ ታየ። ደመቃ በራልን የአማኑኤል ስራ። አመስግኑ።
በራልን የአማኑኤል ስራ ሙሽሮች ሆኑ አብርሃም ወሳራ የተክሊል ብርሃን በእኛ መሃል በርቶ ረቂቅ አንድነት ታየ በእርሷ ጎልቶ። ይህን ድንቅ ነገር ለማየት ያበቃል ምስጢሩን የሚገልጽ እግዚአብሔር ይመስገን። ደመቃ በራልን የአማኑኤል ስራ ደመቃ በራልን የአማኑኤል ስራ ሙሽሮቹ ሆኑ አብርሃም ወሳራ ነጭ መጎናጸፊያ በአንድ ተጎናጽፈው በመንፈስ ቅዱሳን አረፈ ጥላቸው። ሙሽሪት ሙሽራው ለፍቅር ተሸነፉ የቁርባን መቁረቢያ ነጭ ልብስ አሰፉ። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ምንጊዜም በቃሉ። ሙሽሪት ሙሽራ እንኳን ደስ ያላችሁ የያዕቆብ አምላክ ሞገስ ሆነላችሁ። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ምንጊዜም በቃሉ። ሙሽሪት ሙሽራው እንኳን ደስ ያላችሁ የያዕቆብ አምላክ ሞገስ ሆነላችሁ። ስንቱን ተራራ አልፈነዋል በሰገነት ላይ አቁሞናል። እስኪ እንዘምር በደስታ ሁሉም ታማኝ ነው የኛ ጌታ፣ ከኛ የሆነ ምንም የለም። ተመስገን ጌታ ለዘላለም። ስራ በራ በምስጋና ከአሸናፊ ላይ ይኸው እንደገና ይህን ላደረገ ሃሌሉያ ጊዜም በቃሉ ሙሽሪት ሙሽራው እንኳን ደስ ያላችሁ የያዕቆብ አምላክ ሞገስ ሆነላችሁ። ይትባረክ እንደ አብርሃም ይትባረክ እንደ አብርሃም እህ ዘለዓለም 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 ይትባረክ እንደ አብርሃም ይትባረክ ይትባረክ እንደ አብርሃም እህ ዘለዓለም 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 ይትባረክ እንደ አብርሃም ሙሽሪት ሙሽራው እንደ አብርሃም እንኳን ደስ ያላችሁ። እንደ አብርሃም የአብርሃም ሳራ እንደ አብርሃም ይሁን ጋብቻቸው እንደ አብርሃም እህ ዘለዓለም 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 ይትባረክ እንደ አብርሃም።
እንግዲህ በዚሁ አጋጣሚ እኔም እዚህ ቦታ ከእህቶቼ ከወንድሞቼ ጋር ስላገኘኋችሁ እጅግ ደስ ብሎኛል። እንግዲህ እኔ መጀመሪያ ነው ይህንን የበጎ አድራጎት ማህበር ሳቀው እህቴ ነበረች አንድ ጊዜ ስለዚህ የበጎ አድራጎት ማህበር ስትናገር ሰማኋት። እኔም እንግዲህ በወንድማችን በኩል ለዚህ በጎ አድራጎት ማህበር ይሄ ነው ብዬ ቃል ባልገባም ከሱ የሚያስፈልገውን ነገር ወስጃለሁ። በቅርብ ቀን ማህበራችንን ኤልሻዳይ ኦርቶዶክሳዊ ሚዲያን ዶርቃ ሚዲያን ወክዬ እዚህ ተገኝቼ እኔም ከጎናችሁ አብሬያችሁ እንደምቆይ ቃል ልገባ እፈልጋለሁ። ከእናንተ ጋር ስላገኛችሁ ደስ ብሎኛል። እግዚአብሔር ይመስገን።
መርሃ ግብራችን እጅግ በጣም ደስ የሚል ነበረ። ዝማሬ መላእክት ያሰማልን በሉት። የገባላችሁንም ቃል ደግሞ እግዚአብሔር እንዲያስፈጽመው እዚህም በመካከላችሁ ተገኝቶ ከእናንተ ጋር እግዚአብሔር እንዲያመሰግን ለዛ ያብቃው። እጅግ በጣም መንፈስ የረክታለች፣ ደስ ብሎኛል። ከእናንተ ጋር በመዋሌ እንዲሁ ውስጤ ደስተኛ ነውና ታግሳችሁ ቆማችሁ ሙሽሮቹ ሳይወጡ አንወጣም ብላችሁ በመቆማችሁ እጅግ በጣም አመሰግናለሁ። አንድ ጊዜ ለራሳችሁ ሞራል ስጡ። እኔም ደግሞ እግዚአብሔር በፈቀደ እንግዲህ አብይ ጾም እንዳለፈ እናንተ ጋር የምገናኝ ይመስለኛል። እዚህ ብመጣ ይመስለኛል። ቀጠሮ ይዛለሁ። አብይ ጾም ልክ እንዳለፈ ለዚያ ያብቃንና አጠገባችን እኮ ነው። ቀኑ እንዴት እንደሚሮጥ እያያችሁ ነው አይደለ? ሩቅ ይመስላል እንጂ ከ2 ወር በኋላ አብይ ጾም ያልቃል። ይጀምራል ሳይሆን ያልቃል። እንደዛ ብለን እናስብና እመጣለሁ። አብረን እግዚአብሔርን በምግብም በዝማሬም እናመሰግነዋለን ማለት ነው።
እሺ፣ እኔ ጨርሻለሁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ለጥምቀቱም ለልደቱም ሁላችሁም እንኳን አደረሳችሁ። ዛሬ እንግዲህ የምንገኘው የእህታችን የትነበብ ወይም የወለተ ማርያምና ትደነቅ ወይም የወለተ ማርያምና ብዙዎቻችሁ በወለተ ማርያም ስለምታውቋት የወንድማችን ገብረ ማርያም እንግዲህ ሰርጋቸውን ቀደም ባሉ ቪዲዮ እንዳሳየናችሁ እንግዲህ በጌታችን ልደት ቀን ማለት ነው በዕለት ዕለት የቤተ ክርስቲያን ስጋው ደሙን ተቀብለው እንግዲህ ከሁለትነት ወደ አንድነት መጥተው ዛሬ ደግሞ በቅድስት አርሴማ ቀን፣ በሰማዕቷ በቅድስት አርሴማ ቀን ማለት ነው ፕሮግራማችንን በቤታችን አናደርግም፣ ፕሮግራማችንን ሌሎች ሰዎች ጋር ሳይሆን በተቸገሩ ሰዎች ዘንድ ነው የምናከብረው በማለት ከሰውነት የበጎ አድራጎት ማህበር ጋር ማለት ነው እዚሁ አዲስ አበባ ላይ እንግዲህ ደስ በሚል ሁኔታ እዛ ቦታ ላይ አብረው ሰርጋቸውን ዛሬ እዚህ ቦታ እንግዲህ አክብረዋል። እህታችን ወለተ ማርያምን በሰፊው ታውቋቸዋላችሁ። በወለተ ማርያም ዩቲዩብ ቻናል እንዲሁም በኤልሻዳይ ኦርቶዶክሳዊ ሚዲያ ብዙ ሰዎች አይታችኋታል። ሰርጓንም በጉጉት ስትጠብቁት ነበረ። ሰርጓ መርሃ ግብር ላይ ተገኝተናል ማለት ነው። ታዲያ ደስ በሚል ሁኔታ ነው የሰርጉ መርሃ ግብር በሰዎች ዘንድ ሳይሆን በእግዚአብሔር ዘንድ ትልቅ በረከትን የሚያስገኝ ስራ በመስራት ማለት ነው። እንግዲህ ሰርጋቸውን ጨርሰው እንግዲህ ከፕሮግራም በኋላ እንገኛለን። ከጀርባ እንደምትመለከቱት የበጎ አድራጎትን የሚፈልጉ ብዙ ህዝበ ክርስቲያኖች ነበሩ። ከነሱ ጋር ቆይተን አሁን እንግዲህ ከነሱ ጋር አጠር ያለች ቆይታ እናደርጋለን። ምን እንደተሰማቸው ብቻ ያካፍሉናል። ቆይታችሁ ከኛ ጋር እንዲሆን ከወዲሁ አሳስባለሁ። ወንድሜ እንግዲህ እንዴት ነበረ ፕሮግራማችሁ? ከእህታችን ከወለተ ማርያም ጋር የነበረ ትውውቅ እንዴት ነበረ? ለዚህ ቀን እንደርሳለን ብላችሁ ሳስባችሁ ነበረ? እስኪ ጥቂት ነገር እስኪ ያካፍሉ።
በመጀመሪያ እግዚአብሔርን አመሰግናለሁ ለዚህ ክብር ያበቃን፣ እመቤቴንም ከልቤ አመሰግናለሁ። እሷ ናትና የሁሉ ያደረገችልን እና ኤልሻዳይ ሚዲያንም እናመሰግናለን። ከሰርጉ ጀምሮ ያው አሁን ነዳያን ምገባንም ጭምር ያው በገባችሁት ቃል መሰረት እናጅባችኋለን በዝማሬ፣ ካሜራም በእኛ ነው ብላችሁ እንግዲህ ራሳችሁ እኛ ምንም ሳንል በገዛ በበጎ ፈቃዳችሁ መጣችሁ ቀረጻውንም ዝማሬውንም ስላደረጋችሁልን ከልብ በእግዚአብሔር ስም እናመሰግናለን። እዚህ ቀን ያበቃን እግዚአብሔር የተመሰገነ ይሁን። ያው ትውውቁ ታሪኩ ብዙ ነው። ዞሮ ዞሮ ግን ያው ዝም ብዬ ቀንጨብ ቀንጨብ አድርጌ ልንገርህ።
ባጭሩ ያው ብዙ ሰዎች ልክ እንደ ወንድም ነገር ነበር የሚመለከቷቸው። እኔም በሚዲያው በምከታተል ሰዓት ልክ እንደ ወንድም ነበር። ምናልባት ይሄ ነገር ይሆናል፣ እኔና እሱ አንድ እንሆናለን የሚል ሀሳብ ነበረ። በትውውቅ ህይወት ምን ያክል ጊዜ ቆያችሁ?
4 ዓመት ከምናምን አካባቢ ሆነናል ከተዋወቅን ማለት ነው። የተዋወቅንበት መንገድ ደግሞ እኔ ነኝ። እኔ ያለፈ ህይወቴ ያው እንግዲህ እሷም ሚዲያ ላይ የተወሰነ ተናግሬያለሁ። ያው ሱሱም ላይ ብቻ ሙያዬም በሌላ ነበረ እና ወደ መንፈሳዊ ህይወት የመጣሁት ያው አንድሽ ልጅ በእሷም አማካኝነት ነው። ግን more የበረታሁት የመምህር ግርማን የመምህር ተስፋዬን ትምህርት ሰምቼ ያው መስገድ መጸለይ ተጀመረ። በዛ ሂደት ላይ ያለው ያው መንፈሳዊ ህይወት ትንሽ እየገባኝ መጣ፣ ይበልጥ ወደ መናፍስት አሰራር ላይ ማለት ነው። ከዛ ብዙ ጊዜ ያው ክርስቲያኖች ትንሽ የተለያየ ሀሳብ ያለን ኦርቶዶክስ ብንሆንም እና በዚህ ሀሳብ ላይ ያለ ሰው ነው የግድ የትዳር አጋር የሚያስፈልገኝ የሚል ሀሳብ መጣ ውስጤ ላይ እና ቴሌግራም ቻናል አላቸው መምህር ግርማ፣ ምናልባት አባታችን እንዳስተማሩን ነው ምናምን የሚል እዛ ላይ ገባውና ዝም ብዬ ማየት ጀመርኩ ማለት ነው። እና ያሳያል፣ እዛ join ያደረጉትን ሰዎች ያሳያል ፎቶ። እና አጋጣሚ ቤት እንደውም በ frame አድርጌ ሰቅየዋለሁ ያን ፎቶ። ያ profile ነበረ ሳየው የመጀመሪያ ቀን።
የመጀመሪያ ቀን የተገናኛችሁበትን አጋጣሚ?
አዎ፣ የመጀመሪያ ቀን እዛ የመምህር ግርማ አባታችን እንዳስተማሩን የሚል ቴሌግራም ቻናል አለና እዛ ውስጥ ገብቼ ነው አንድ ፎቶ አላት። እሱ እንደውም ለማስታወሻ ብዬ ስትመጣ ስጦታ ሰጥቻታለሁ። እሱ ፎቶ ያን ፎቶ አይቼው ነው ደስ ያለችኝ እና ያዋሯት ቆይታም ቢሆን መለሰች። ከዛ እያለ ስለ ሁኔታው ስለ ኑሯችን ሱሱን ምኑንም እያወራን 4 ዓመት አለፈ ማለት ነው። በዛው
4 ዓመት፣ በ4 ዓመት ትዕግስት ውስጥ ነው እዚህ የደረስከው።
4 ዓመት፣ አዎ። 4 ዓመት ሙሉ፣ 4 ዓመት ሙሉ አውርተናል በጓደኝነት ማለት ነው።
እና እንግዲህ ያው በብዙ ሰዎች ጸሎት ነው የመጣችው። በብዙ
እንዲያው ወዲያው አንተ ወደዚህ ነገር እንዳሰብክ እሷ ተቀብላህ ነበረ ሀሳብህን?
አይ እግዚአብሔር ከፈቀደ ነው የምትለው እሷ። እግዚአብሔር ፈቃዱ ከሆነ ነው የምትለው። ያው የትዳር አጋሬ ሊሆን የሚችለውም ከሆነ ያው መመነኩስም ከሆነ እግዚአብሔር ነው የሚያውቀው። እሱን ኢትዮጵያ ስመጣ ነው የምትለው። ግን እኔ ያው እንደማገባት ይሰማኝ ነበር።
አንተ ተማምነህ
አቅ ነበር። አዎ እነግራት ነበር ደግሞ ብዙ ጊዜ አንቺን ነው ማገባው እያልኩ አይደል ምን ሰምተህ ነው ትል ነበር። እንደውም እሷ ብዙ ጊዜ እል ነበረ። እኔ ጋር እኔ እርግጠኛ ነበርኩ፣ ግን እሷ ያው ፍቃዱ መጠየቅ አለብኝ ትላለች። ቢሆንም እንግዲህ ያው እግዚአብሔር ፈቅዶ መታ ጠይቃ ያው እኔ መሆኔን ትነግሯት ያልኩሽ ሆኖ ነው ብያታለሁ።
በጣም የሚገርም ነው። እንግዲህ ያው በጥቂቱም ቢሆን ከእሷ ጋር የተወሰነ ደቂቃዎች ቆይታ አድርገን ነበርና ብዙ ሰዎች ወደ እሷ ይመጣሉ፣ እሷ ግን no እያለች ነበር የምትመልሰው። ምክንያቱም የእሷ ሀሳብ ሌላ ነገር እንደሆነ አርቃ ታስብ ነበረ። ምክንያቱም በስደት ዓለም ሁሉ እያለች ይሄ የምንኩስናውን ሕይወት እንደምትለማመድ ከዚህ በፊት አድማጮቻችን እንደሚያውቁት በቪዲዮ ገልጸው ነበርና የምንኩስናን ሕይወት ሁሉ ትለማመድ ነበረ። እሷ ወደዚህም ለመግባት አሳቡም አልነበራትም። እና ያው ይሄም እንትን ያለችው የእግዚአብሔር ፈቃድ ይሄ ነው ብላ በውስጧ ስለምታምን ስለነበር ነው ለእኛም እንዳካፈለችንና ያው እስከ መጨረሻው ድረስ የጠበቀ ደግሞ ያው ፍሬዋን ይበላል ነውና አንተም ደግሞ ጸንተህ አንተ ይሰማህ ነበረ፣ እሷ ግን የእግዚአብሔር ፈቃድ ይሁን ብላ ሁለት አማራጭ ነበር የያዘችው። በቃ ምንኩስና ነው ካለኝ ምንኩስና ገባለሁ፣ አይ ይሄ ነው ካለኝ ደግሞ ይሄ ነው ብላ ቆርጣ ነበር ወደዛ ሄደችውና እህታችን እውነት ማለት ያለማዳነቅ ብዙ ሰዎችን እንደመለሰች በውስጥ እኛ ጋር ሁሉ ሲደውሉልን ነበረ። ብዙ ሰዎች ካልባሌ ህይወት እንደተመለሱ ከተለያየ የሱስ መንፈስ ከተለያየ ዝሙት ስራ ተመልሰው ለስጋው ደግሞ እንዳበቁ በእኛም በኩል በኤልሻዳይ ኦርቶዶክስ ሚዲያ ብዙ በተለይ በአረቡ የሚኖሩ ልጆች ብዙ ሰዎችም ደውለው ያው ስለሷም ነግረውናልና እውነት እኔ በግሌ በጣም ነው ደስ ያለኝ ለዚህ ክብር በቅታችሁ በማየቴ። የመጀመሪያውንም ከበርሜል ጊዮርጊስ ስንመለስ የነበረውን ነገር እሷ interview ካረኳ በኋላ ፈቃድሽ ሆኖ እውነቴ ብዙ ስራ ብዙ ጫና እንኳን ቢበዛ ፈቃድሽ ሆኖ አንቺ በስራ ቤት ጋብቻችን በቤተክርስቲያን ብታደርጉ ሰዓት እኔ እገኛለሁ ነበር ያልነው። ካሜራችንን ይዘን እንገኛለን ነበር ያልነውና ያው እንዳሰብነው ባናደርግም ግን እግዚአብሔር ይመስገን እኔ ከልብ ደስ ብሎኛል። ወለተ ማርያምስ እንዴት ነበረ? አንቺ ጋርስ የነበረው ስሜት በርሜል ቅዱስ ጊዮርጊስ ከመሄድሽ በፊት ስለ ወንድማችን የነበረሽ ሀሳብና ሄደሽ ከመጣሽ በኋላ የነበረሽ ሀሳብ፣ በቃ እኔ ልጁን አውቀዋለሁ፣ አዎ በቃ አሳይቶኛል፣ በቀጥታ እሱ ነው እንትን ያለበት ብላ በቀጥታ እንዳሳያት ነው። ይሄ ደግሞ እሷ ብቻ አይደለም፣ እኔ ሶስት አራት ሰዎች ጋር ገጥሞኛል። ከዛ መጥተው ያገቡ ሰዎች ብዙ አሉ። በዚህ ጉዳይ even if 16 ዓመት ልጅ ሳይኖራቸው ቀርተው በርሜል ቅዱስ ጊዮርጊስ ሄዳ እንዲህም አግቢታ ብላ መታ አግብታ ልጅ የወለደች ሁሉ ሰው አውቃለሁ። እና ለእግዚአብሔር የሚሳነው ነገር የለም። እንዴት ነው አንቺ ጋርስ የነበረው ነገር እህቴ ወለተ ማርያም?
ውድ የኤልሻዳይ ሚዲያ ተከታታዮች እንግዲህ ያው የምታውቁኝ በምስክርነቱ ነው። በመጀመሪያ ጊዜ ስለ ምስክርነቱ ብዙ ሰው ሀሳብ አስተያየት ሲሰጥበት ነበር፣ መምህራን ሁሉ ሳይቀሩ ተልኮልኝ አይቼዋለሁ። እና እንግዲህ ምንም አልልም፣ ሄዶ ቢያው ትላለህ።
ግን ቆይ የመጀመሪያ አሁን እኔ በዛ አጋጣሚ የተመልካቾችን ጥያቄ ልጠይቅሽ። መጀመሪያ በርሜል ቅዱስ ጊዮርጊስ የሄድሽው ይሄንን ሀሳብ ለመጠየቅ ነው ወይ የሄደችው? እኛም መሄድ እንፈልጋለን የሚሉ ሰዎች አሉና እሱን ነገር
እኔ መጀመሪያ በርሜል ብቻ ሳይሆን ከስደት ስመጣ ይሄን ጥያቄ ይዤ ነው። ከስደት ስመጣ ምክንያቱም ሁሌ የምለው ነገር ምንድነው፣ የእግዚአብሔር ፍቃድ ከሆነ እግዚአብሔር በፈቀደበት ነው መኖር የምፈልገው እላለሁ።
እሺ።
ሁሌ እሱ ሲለኝ እግዚአብሔርን ጠይቄ ምልኩስና ከሆነ ወደ ምልኩስና፣ ባልሽ ነው ካለኝ ወደ ትዳሬ ጊዜ አላጠፋም እለው ነበር።
እሺ።
እና ከዚያም ስለሆነ የምኞቴ የነበረኝ ቀጥታ እንደመጣሁኝ ቤተሰብ ጋር ሳልሄድ ምን ሳልሄድ ቶሎ ወደ ንስሐው ወደ ቄደሮ ወደ ቅዱስ ቁርባኑ ገብቼ ቀጥታ ወደ ገዳም ነው ምኞቴ። እዛም ሆኜ እንደመጣሁኝ እንደወረድኩ ሁሌ ገባሁኝ።
እንደመጣሽ ገና
ሰኞ ዕለት መብረቁ ቅዱስ ሚካኤል ጸበልም ንስሐዬንም ተቀበልኩ። እስከ ዓርብ ጨርሼ እዛ ነው እንደውም መንፈሱ የተሸኘልኝ። በነገራችን ላይ
ትክክል። መብረቁ ቅዱስ ሚካኤል
መብረቁ ቅዱስ ሚካኤል በመጣው 3 ቀን ሮብ ቀን የተሸኘልኝ አብዛኛዎቹ። ከዛ ቀጥታ ዓርብ ቀን ጨረስኩኝ። እሁድ ቅዳሜ ቀን ቄደር ተጸበልኩኝ። እሁድ በመጣው ሳምንት ስጋ ደሙን ተቀበልኩ።
እሺ።
ከዛ በመቀጠል 3 ጊዜ ተቀብዬ ጉዞ ወደ በርሜል ቤተሰብ ምሳሌ ማለት ነው።
ትኬት ልቆርጭም ስመጭ ራሱ ስጋው ደሙን እንትን ብለሽ ነበር። አዎ አስታውሳለሁ።
ከዛ ያው ጥያቄ ከዛም ይዤ የመጣው ስለሆነ እግዚአብሔር ሆይ በፈቀድከው መንገድ አኑረኝ ነው። መሻቴ ቢሆንም ምልኩስና እናቴ ሁሉ ስነግራት አይ ዘርን መተካት የመሰለ ነገር የለም እረፊ ትለኝ ነበር። ቤተሰብ በሙሉ ይሄን ነገር አይደግፈውም። ለምን የልጁን ምኞት የሚፈልገው አግብተህ ወልደህ ነው አይደለ? እኔ ግን መሻቴ ብዙ ጊዜ እግዚአብሔር ሆይ ይሄን ብታደርግልኝ እያልኩ፣ የሚገርመው ጾሙን በደንብ ነበር የምለማመደው እዛ። መለኮሳያን እንደዛ ይጾሙ ባላቅም በቃ የምነናውን ህይወት እለማመደው ነበረ። ግን ያው ሲሄድ እግዚአብሔር ሆይ ትዳር ከሆነ ከነባሌ፣ ምልኩስና ከሆነ ከነምመለኩስበት ገዳም አሳይተኸኝ ነው የምመጣው ብዬ ነው የመጣሁትም። ወደ ጸበሉም ሲሄድ
ስትሄጂም የነበረው ይሄ ነገር ትክክል።
ጥያቄ ነው በቃ። ሀገርም ስመጣ እዚህ ነበር ይሄ ሀሳቤ ጥያቄ። ለምን የፈቀደልኝ ቦታ መኖር ነበር የምፈልገው። ገብቶሃል? ቶሎ ጥያቄን ጠይቄ መልሱን ተቀብዬ ትዳር ከሆነ ወደ ትዳር፣ ምልኩስና ከሆነ ዓለም ላይ ሳልባዥቅ፣ ዓለም ሳታጠፋኝ፣ የዓለም ብልጭልጭ ሳያታልሉኝ ቶሎ ወደዛው ነበር መግባት የፈለኩትና እግዚአብሔር የለመኑትን አይነሳም የነገሩትን የማይረሳምና ያው በእናንተ አማካኝነት ወደ በርሜል ሄድን። እንግዲህ ብዙ ነገር ተብሏል። ግን ያው ሰማዕቱ አባቴ እንግዲህ ብያለሁ በባለፈው፣ እግዚአብሔር የፈቀደውን ሰማዕቱ ወዳጅ አባቴ ጠባቂ የመሰከረውን ትዳር ሰጥቶኛልና እግዚአብሔር ይመስገን ብዬ ባለፈው ጽፌ ነበር።
ትክክል። እንደው እዛም ጸበልም ሆነሽ ጠበሉ ስትጠመቂ ያሳየሽ እሱን ነበረ። በቀጥታ አንቺም እንደው ቤቱን ሁሉ ስትገልጪው ነበርና እሱ ነገር ነው። እግዚአብሔርም አሁንም ያንን ልቦናሽን መሻት ፈጸመልሽ።
አዎ እውነት ነው።
ምን ተሰማችሁ እንደው በዚህ ቀን ለዚህ ቀን ስላደረሳችሁ? በነገራችን ላይ ብዙ ሰዎች ያስቡታል፣ ነገር ግን ያቺ ቀን ከባድ ናት። እንደኛ እንዳሰብነው አይደለም፣ እንደ እግዚአብሔር ሀሳብ ነው ነገሮች የሚሆኑትና የነበረው challenge ምንድን ነበረ? ከዛ ከመጣሽ ወዲህ ምናልባት ከሱ ጋር ምንም አይነት challenge አልነበረም ወይስ?
የሚገርም ነገር challenge ኡንም ፈተናውንም መከራውንም በስደት ነው ጨርሼ የመጣሁት።
እሺ።
እዚህ ስመጣ ግን የእግዚአብሔር ፍቃድነቱን የምታውቀው ነገር ምንም መሰናክል አልነበረበትም። በቃ እውነት እኔ የምልህ ነገር ያለ መግባባት እንኳን አልተፈጠረም። የሚገርም ነገር በቃ አለ አይደል ነገሮች መንገዶች ሁሉ smooth ነበሩ።
መጀመሪያ ነው። አሁን እሷ ከመጣች የመጣችው already ያለቀለት ስለሆነ ነው። በቃ አሁን የምትመጣበት ጊዜ አንድ የምታየው ነው እንጂ እዛ በነበረችበት ጊዜ በጣም ብዙ ጊዜ መንፈሱ ያዋራኝ ነበር።
የእሷ መንፈስ
አልሰጠም ይለኛል፣ ብዙ ጊዜ ይፎክራል። እሷን መስሎ ደግሞ መጥፎ ነገሮችን ምናምን ያደርጋል ወይ ደግሞ ይናገረኛል። እሷ ናት ብዬ እንድሸሽ ብዙ የሚያስቀይሞችን ነገሮችን ያደርጋል። እና እኔ ደግሞ እግዚአብሔር ሲረዳኝ አቅበት ነበር፣ ወዲያው ነቃበታል። እስቲ ማርያምን በል ምናምን ለዋለው እሱ መሆኑን ስጠራጠር፣ አሁን ሌሎቹ አይለዩትም፣ ግን እኔ ያው እግዚአብሔር ሲረዳኝ እለየው ነበር እሱ መሆኑ። እሷ እዛ እያለች በጣም ብዙ ብዙ መሰናክል ነበር። በጣም ብዙ። እኔ ምናልባት ነግሬ ከሆነ አላቅም፣ ከሱስ ነው የመጣሁት። ስመጣ ወደ መንፈሳዊ ሕይወት ከመጣሁ ገና 4 ዓመቴ ነው። ከዛ በፊት 16 ዓመት ሲጋራ ጭሻለሁ። 17 ዓመት ጫት ቅሜያለሁ። መጠጥ ያው እንግዲህ ማንኛውም ሰው እንደሚያደርገው ብዙ የሚያስጠላ ህይወት ነበረኝ። አሽሽም አጭስ ነበር አንድ 8 ዓመት። ከዛ ህይወት ነው እግዚአብሔር እንግዲህ ቀይሮኝ ወደዚህ ወደ መንፈሳዊ ከመጣው ገና ወደ 5 ዓመት ምናምን አካባቢ ነው። መንፈሳዊ ህይወት በገባው በአመቱ ነው አንድ እስቲ የሚመሳሰለኝ ሰው ላግኝ ብዬ እዛ group ውስጥ ገብቼ እሷን ያገኘኋት። ግን በዛ መሀል ላይ በጣም ብዙ ብዙ ፈተናዎች ነበሩት። ብዙ በእኔም አሁን ቅዱስ ቁርባን እኔ ወዲያው መንፈሳዊ በሆንኩ በአመቱ ነው የተቀበልኩት። ንስሐ ገባው። ከገባው በኋላ ቅዱስ ቁርባን ለመቀበል ምን ያስፈልጋል የሚል ዩቲዩብ ላይ ማየት ጀመርኩ። ትምህርቶች እንዴት እንደሚቆረብ፣ ለመቁረብ ምን እንደሚያስፈልግ፣ ልብሱን ጭምር፣ የቱን ያህል ርቀት መሄድ እንዳለብን፣ ድካም ያለውን ላብ ምናምን የሚባለውን ሁሉንም ነገር ለ15 ቀን ቁጭ ብዬ ዩቲዩብ ላይ ተማርኩ። ከዛ ንስሐ ገባው። ለማንም አልተናገርኩም። ሄጄ ነው የተቀበልኩት።
እሷ ሳትመጣ ነው የተቀበልከው አንተ?
እኔ መቁረብ ከጀመርኩ በኋላ የተዋወቅ ነው። ቆርቤ ነው ቆርቤ መቁረብ ጀምሬ ረዥም ጊዜ የተወሰኑ ወራቶች ሆነውኝ ነው ከዛ ሚዲያ ላይ እሷን ያገኘኋት ማለት ነው።
እንግዲህ በጣም ደስ የሚል፣ እውነቴ ነው፣ ደስ የሚል መልእክትና ደስ የሚል ተሞክሮ ነው ለብዙ ሰዎች። እግዚአብሔር አምላክን ከብዙ ነገሮች ትልቁን ነገር መመለስ ነውና የሚፈልገው። ተመልሰህ በተለይ በዚህ በወጣትነት፣ አሁን በወጣትነት በዚህ ጊዜ ያችን ዓለምን አሸንፎ መመለስ ማለት ይሄ ነው። አሁን ይሄ ሰማዕትነት ማለት እንደ በፊቱ እንደነ ቅዱስ ጊዮርጊስ በመጋዝ መፈጨት፣ እንደነ ቅድስት አርሴማ አንገትን መቆረጥ አይደለም። ዓለምን አሸንፎ ይሄንን አላስፈላጊ የሆነችን ዓለምን አሸንፎ ራሱ ለስጋው ደግሞ መብቃት በዚህ ሰዓት ሰማዕትነት ነው ምክንያቱም ብዙ ወንድሞች ብዙ እህቶች አሁንም ደግሞ በዛ ነገር ውስጥ ስላሉ ማለት ነውና ዓለምን ማሸነፍ በራሱ ትልቅ ነገር ነውና የእውነት እኔ ለዚህ ክብር ስለበቃችሁ ደስ ብሎኛል። አባታችን ልጆቾት ለዚህ ክብር በመብቃታቸው ይሄ ነገር ትልቅ ነገር ነውና እናንተስ ምን ተሰማችሁ? እንደው እነሱስ በመንፈሳዊ ሕይወታቸው እንዴት ነበሩ? እስኪ ጥቂት ነገር አካፍሉን አባታችን።
እንግዲህ እግዚአብሔር ይመስገን፣ አምላከ ቅዱሳን ክብርና ምስጋና ይግባው። ለወለደችው ለወላዲተ አምላክ ለድንግል ማርያም ክብርና ምስጋና ይገባታል። እንደውም የእውነት ይሆናል ብዬም አልጠበቅኩም። በመጀመሪያ ማለት ለምን አንድ ሰው ውጪ ሆኖ አንድ ሰው እዚህ ጋር መሆን በጣም ከባድ ነበር። ጽናቱ ራሱ በጣም የተለየ ሆኖ ነው የታየው። በመጀመሪያ የት ነው ያለችው ጓደኛ ብዬ በቃ እንዲህ እንደ ወንድም ነው የምናወራውና ስንገናኝ አይ ውጪ ነው ያለችው እና እንዴት አሰብክ? የተገናኘውስ እንዴት ነው? በቃ የተገናኘበትን መንገድ ሁሉ ነገረኝ። ከነገረኝ በኋላ ግን ያው ከተወሰነ ቀን በኋላ እስቲ ከእግዚአብሔር ጋር ሁሉን የሚሰራው ማን ነው? እግዚአብሔር ነውና እኔም በሚችለው አቅም መጸለይ አለብኝ፣ አንተም ጸልይ፣ እንደው የእሱ ፍቃድ ይሁን እያልን ሁላችንም በቃ እኔም በምችለው አቅም እግዚአብሔር አምላክን እየጠየቅኩ ሰላም ነክ ሁሉ ጊዜ በቃ ማታ ማታ ስመ ክርስትናውን ወዲያው ጠየቅኩኝ። እሱም ነገረኝ። እግዚአብሔር ይስጠው። ወለተ ማርያም፣ ገብረ ማርያም፣ ወለተ ማርያም ሌሎች ስጠራ መጥራት አይቀርም። እኔ ትልቁ ነገር ምንድነው? በውስጥም ያሉትን በውጭም ያሉትን እግዚአብሔር አምላክ ሆይ አንተ ጠብቅልኝ እያልኩ እየጸለይኩ ቆየሁ። መጨረሻ ላይ አባ እንደው ሳስባት ነበረ፣ ግን ካለችበትም አሁን ወጥታለች። ስትኖርበት የነበረው ወደዚህ እመጣለሁ ብላ መንገዶቹ ተዘጋጉባት። እንዴት ይሻላል ብሎ በቃ አንድ ቀን በጣም ተጨነቀና በጣም የሆነ የመጨረሻው ነው የነገረኝና ያን ሲነግረኝ ወደ ሰኔ ሐምሌ አካባቢ ነው የሚሆነው። በቃ ያንን ስነግረኝ እሱ ጭንቀት የኔ ጭንቀት ነውና ያው አባት ለልጁ መጨነቅ ያለ ነገር ነው። ሁል ጊዜ በተገናኘን ቁጥር እግዚአብሔር አለ ይሄን ታሪክ ይቀይራል፣ ተው አንድ ቀን ይሆናል እያልኩ በጸሎት ስናስብ ሁል ጊዜ በጸሎት ስትተጋ ደግሞ እግዚአብሔር ይጨመርበታል። በስተመጨረሻም እግዚአብሔር ከ4 ወር በኋላ ልክ መስከረም 18 ማታ ላይ አባ ነገ እኮ ትመጣለች ሄደን ነው የምንቀበለው ብሎ ነገረኝ። ቅዳሜ ለእሑድ ማለት ነው። በቃ እግዚአብሔር ከፈቀደ ጠዋት ትመጣለች፣ ካልሆነ ደግሞ እናንተ ደርሳችሁ ስትመለሱ እንገናኛለን ተባባል። ቀጥታ ይዞ ሲመጣ በቃ ባለውበት ቦታ ወደ አባዶ ነው ያለውኝና ተገናኘን፣ ተያይዘን አብረን ሄድን። የመጨረሻ ደስታ ነው የሆነው ለኔ ማለት ነው። ለምን በቃ ሰርግ በለው ደግሶ የጠበቀው አቀባበሉ ቅድም ሲል የነበረው የእሷ ፎቶ ቀድሞ ሲገባ እኔም መጀመሪያ እሷን ሳይሆን ፎቶ ነበር ያየሁት። እንዴ እሷ ቀድማ ገባች እንዴ ሁላ እያልኩት ማለት ነው። አብረን ተደስተን መጨረሻ ላይ እናቱም እግዚአብሔር ስጣት አባ ዛሬ እንደተገናኘን ልጄን ቆሞ ነው የሚድሩልኝ አለች። እግዚአብሔር ክብር እና ምስጋና ይግባው። ያቺ እለት አለፈች። እሷም ማታ ብታድርም ድካም ነበረ። ከድካም በኋላ በማግስቱ ጸበል ጀመረች። ከጸበል በኋላ ያ ሁሉ አለፈ። እሱ በነሳ ሕይወት እያለ ስጋውና ደሙን ቀድሞ ስለተቀበለ ወዲያው ከተወሰነ ቀን በኋላ ነው ወደ በርሜል ጊዮርጊስ ሄደችው። ከዛም ተመልሳ እስከምትመጣ በጉጉት ትጠብቅ ነበር። እኔም እሱ የገና ዕለት ብሎ እነሱም ሲቆርጡ ራሱ በቃ እኔ ያላወኩኝ በቃ ለምን በቃ ዛሬ ነው እንትናችን ሰርጋችን በዚህን ቀን ነው የሚሆነው፣ የፈለገ ነገር ቢሆን ያችን ቀን መገናኘት አለብን አሉ። እግዚአብሔር ይመስገን የእሱ ፍቃድ ሆነ እንዳልኩ ማታ ያው አብረን ተገናኘን። እናንተ ስትመጡ ራሱ በጣም የገረመኝ ነበር። በቃ ለምን የእናንተም ያኛውም አንድ ላይ ሲመጣ ሚዲያው በምን ምክንያት ነው የመጣው ማለት አመጣጣቸው ጋር የሚወጣው እንደገና ደግሞ ለሬት ላይ ያለው ብዙ ውጣ ውረድ ነበረውና ያን ሁሉ አሰብኩኝ። ከእኛ ካሰብነው በላይ ደግሞ ማን አሰበ? መድኃኒዓለም ክርስቶስ አሰበ። በቃ የመጨረሻ የደስታ ደስታ ነው። እንደውም እዛ የነበረው አለቃ በቅርቡ የራሴ ጓደኛ ነበርና ገብረ ማርያም ሲሄድ እሳቸውን አግኝቼ ብዙ ነገር አወራለሁ ሲል አንድ ቀን እንኳን ተገናኝተን ብዙ ነገር ሳናወራ ያቺ እንትን ዕለት ነው የተገናኘነው። በቃ ልክ ሰርጓ ላይ ነው የተገናኘነው። ተገናኘን አብረን ሁሉ ነገር አለቀ። ወደ ቅዳሴ ገባን። ከቅዳሴ በኋላም ሁሉን ያደረገ እንዳልኩ አመቻቸልን። እቤት ገባን። ከቤት ወደ እዚህ መጣን። ድጋሜ ያቺ ቀን ትታሰብ ነበርና የሆነ እቺንም ቀን በጉጉት እየጠበኩ ነበር። በቃ እንደውም እንዴት ነው የሚሆነው እግዚአብሔር በሚያውቀው ምን ለብሼ ነው የሚሄደው እስከ ማለት ክርስቶስ በሚያውቀው የሆነ ምን ለብሼ ነው ያለታ እንደማንኛውም ሰው ካባ ለብሻለሁ ከነሱ ጋር ገና ነውና አሳልፌያለሁ። ድጋሜ ካባ ለብሼ ለመሄድ ደግሞ እንዴት ነው የሚሆነው ሲል ያው እነሱም ጠንካሮች ነበሩና አስቀድሞ ያው አብረን አባትና ልጅ እንደሚያደርገው አብረን ስለምንናበብ ብዙ ነገሮች ተደረጉ። ያው የእነሱ ደስታ እንዳልኩ የኔ ደስታ ነበርና የኔ ደስታም ደግሞ የእነሱ ደስታ ነው። ብዙ ፈተና ቢኖረውም እግዚአብሔር አንድ ያደረገው
ሰው አይለየውም እና ለዚህ መድረሳቸው አምላክ ቅዱሳን ከእመቤታችን ከቅድስት ድንግል ማርያም ጋር ክብርና ምስጋና ይግባት። እናንተንም በእድሜ በጤና ይጠብቃችሁ።
አድማጮቻችን፣ ተመልካቾቻችን ስለ እህታችን ስለ ወለተ ማርያምና ስለ ወንድማችን ደግሞ የእነሱስ ቤተሰብ ምን ይላሉ? እህታችንን ወለተ ማርያምን ወደ በርሜል ቅዱስ ጊዮርጊስ ወሰደቻት እህቷ ናት። ከእህቷ ደግሞ ከዚህ በፊት ከኛም ጋር እዛው በርሜል ቅዱስ ጊዮርጊስ ሂዳ ነበርና ቤተሰቦቿስ ምን ይላሉ? እህተ ማርያም በስደት ስትሄድ ምን አይነት ልጅ ነበረች? ከስደትስ ከመጣች በኋላ ምን አይነት ልጅ ሆና ጠበቀች? የሚለውን ደግሞ ከወላጅ እናቷ እንሰማለን።
መድረስ የእሷ ስደት መሄድ እኛን እየለወጠች በሃይማኖቱም እያስተካከለች ደግሞም ለስጋዋ ደግሞ ያበቃችን እሷ ነች እና ሁሉንም ነገር ሃይማኖቷ የእሷ ስለከረረ እኛንም እንደሰው አረገችን እና ዞሮ ዞሮ መቼም ደግሞ የተባረከ ልጅ ይስጥልኝ ብያለሁ። እኔ አመሰግናለሁ። ደግሞ ለዚህ የሚያበቃ ልጅ ይስጣት፣ የተመረቀ ልጅ ይስጥልኝ ብያለሁ። እኔም አመሰግናለሁ።
በተለያየ ነገር ውስጥ እንደነበሩ ከዛ ህይወት ግን በሷ ምክር በሷ ትምህርት እሷ የተማረችውን በማካፈል ወደ ስጋው ደግሞ እንዲቀበሉ ያደረገችው ነገር በጣም የሚደነቅ ነው። ሁላችንም እንግዲህ ብዙዎቻችን ይህን ቪዲዮ የምንመለከት እናትና አባቶቻችን ዛሬ ላይ ምን ላይ ነው ያሉት? ይሄን ነገር ልንመለከት ያስፈልጋል። የተመረጠ ማለት ይሄ ትልቅ ነገር ነው። እናንተ ወደ ስጋው ደግሞ ብትቀበሉ፣ እናንተ ወደ ስጋው ደግሞ ተመልሳችሁ ብትሞቱ እንኳን እኔ ላላለቅስ በቃ ተመለሱ ብላ ነው እንዲመለሱ ያደረገችው። ይሄ ማለት ትልቅ ስራ ነውና ሁላችንም ይሄን ነገር ልንረዳ ያስፈልጋል። እናታችን ደግሞ የገብረ ማርያም እናት በመጀመሪያ እንኳን ደስ ያሉት።
እንኳን አብሮ ደስ አለን።
እንዲያው ምን ተሰማዎት ዛሬ ገብረ ማርያም አጋዥ ትሆነው ዘንድ፣ እናት ትሆነው ዘንድ፣ እህት ትሆነው ዘንድ የተሰጠችው የእሱ የሆነችው ልጅ በዛሬው ዕለት እንግዲህ ስጋው ደሙን እግዚአብሔር በፈቀደው እግዚአብሔር በወደደው ጋብቻ ተቀብሎ ደስ በሚል ሁኔታ ነው ያለው። እንዲያው ምን ተሰማዎት ዛሬ?
እኔ ያው በጣም ነው ደስ ያለኝ። ምክንያቱም አሁን የእሷን ህይወት ስደት ላይ ያለች እንደዚሁ በስልክ በምናምን እንገናኝ ነበር።
ከእርሶ ጋር ይታወቁ ነበረ?
በስልክ አዎ። ከእሷ ከተዋወቀች በኋላ ያላትን ህይወት የደረሰባትን ችግር ብዙ ነገር ትነግረኝ ነበር። እኔ እሷን እንትን እያልኩ ራሴን በቃ ምን ውስጥ ነው ያለሁት እንደዚህ አይነት ህይወትም አለው ብዬ በጣም ነበር የሚሰማኝ። በቃ እግዚአብሔር አምላክ ከዚህ ሁሉ ስቃይ ያውጣትና እንደው ለሀገሯ ያብቃት ብዬ ነበር የምለው። በጣም በቃ የምትነግረኝ ነገር ስልክ እየደወለች ብትነግረኝ የደረሰባትን ነገር ሁሉ እንደ እናት ሆና ስትነግረኝ በጣም አዝን ነበር። እውነት ተንበርክኬ ነበር ማለቅስላት። በእውነት እመቤቴ እስኪ ከዛ አውጥታሽ አንቺን ለሀገርሽ ያብቃሽ። ሁልጊዜ ጽዋ ጠጣለሁ ለእመቤቴ፣ የእመቤቴን ጽዋ ጠጣለሁ ለእሷ ለእመቤትሽ ንገሪልኝ ትለኛለች። ተንበርክኬ እነግርላታለሁ። ለዚህም በመብቃቷ በመምጣቷ ደስ ብሎኛል። ስትመጣ ደግሞ በደንብ ነው የተቀበልኳት። በቃ እንደ እናቱኝ ያው ቤተሰቦቿ እዚህ ስላልሆኑ ያው ክፍለ ሀገር ናቸው። ወቅቱም በጣም እዚህም ለመምጣት የትራንስፖርት ስላለው ደስ ብሎኝ በደንብ ተቀብያታለሁ እና ለዚህም በመብቃታችሁ በጣም ደስ ብሎኛል። እግዚአብሔር ይመስገን። እግዚአብሔር መጨረሻቸውን ያብጅልኝ።
አሜን።
ስለ ልጄ ደግሞ ሳስብ
ገብረ ማርያም እንደው ምን አይነት ልጅ ነበረ?
ገብረ ማርያም አሸናፊ ነው ስሙ።
እሺ።
ሁለተኛ ልጄ ነው አሸናፊ። እንግዲህ ያው እናት ልጇን ስታሳድግ ብዙ ውጣ ውረድ ብዙ ነገር ደርሶባት ነው። ዝም ብሎ ልጅ አያድግም።
ትክክል።
አዎ ብዙ ነገር አለ። ሳሳድገው ምን ሳለው እንደዚህም አይደለም። አሁን እኔ በሱሱ በምናምን ሲያወራ እኔ ራሴ ይገርመኛል። በጣም ጨዋ ልጅ፣ ስራ የሚወድ ትምህርቱን እንትን የሚል ነው። አጉል ሰዓት ነው በቃ ከጓደኛ መቅረብ መንቃረም የተበላሸብኝ። ይህም ሱስ ምናምን ሲወስድ ደግሞ እኔ በፊት ለፊቴ ምንም ነገር አያደርግም። እኔ ፊት ለፊቴ አንድ ቀን ሲያጨስም ሲቅምም አይቼውም አላውቅም። ነገር ግን ይነግሩኛል። እንደዚህ ሆነ፣ ጋንጃ ሳበ፣ እንደዚህ ያደረገ፣ እንደዚህ ያደረገ እያሉ ይነግሩኛል። ሲነግሩኝ እኔ ከሱ ጋር አንድ ቀን ተጣልቼ አላውቅም። ለማን ነው መንገር ያለብኝ? ለእመቤቴ። እመቤቴ ድንግል የወጣት ቀውላላ ልታረግብኝ ለእነሱ ብዬ መከራዬን አይቼ አሳድጌ የወጣት ቀውላላ በመጨረሻ ሰዓት ልጄን ልታበላሽብኝ አንቺ ታውቂያለሽ እያልኩ ለእሷ ነው የማለቅሰው። አንድ ቀን አጨስክ እንዲያልክ ብዬ ተናግሬ አላውቅም። ምክንያቱም እናት በምትናገር ሰዓት ሌላ ነገር ስለሚመጣ ብዙ ወጣቶች ራሳቸውን እያጠፉ አንድ ነገር ብናገሩ ልጄ ተበሳጭቶብኝ የሆነ ነገር ይሆናል፣ እመቤቴ ግን ትቀይርልኛለች እያልኩ ለእሷ ነው የማጸነው። እንደዛም ሆኖ ግን ፍልሰታን ጾም ይሄዳል። ፍልሰታን 16 ገዳም ነው የሚሄደው። ገዳም ይሄዳለሁ። በእሱ አዘጋጅልኝ፣ ይሄን አዘጋጀዋለሁ። በስነ ስርዓት ገዳም ሄዶ ይመጣል። ሲመጣ ግን ያው ነው እና ምንድነው እኔ ለእመቤቴ ነው የማለቅሰው። እመቤቴ ለፍቼ በሴት አቅሜ አሳድጌ የወጣት ቀውላላ ልታረግብኝ ልታበላሽብኝ ይላሉ። ስራ ባለሙያ ነው። ልጅ ሆኖ ጋራዥ ሰራ ነበረ። እየሰራ እያለ ልክ መኪና ምናምን ምናምን እንትን ብለው ጠዋት ሲጠሩት ከዛ በኋላ ጸጉር ሙያ ሰልጭኝ ያለኝ፣ ጸጉር ሙያ ሰለጠንኩ። ጎበዝ ባለሙያ ነው። ይሄድ ይሰራና ይተዋል። መጨረሻ ላይ በቃ እንትን አለኝ እያለ እተዋለሁ። አልናገረውም፣ መጥፎ ነገር አልናገረውም። በቃ ለማን ነው መናገር? ለእመቤቴ መናገር እያልኩ ስልስል መጨረሻ ላይ የሰፈራችን ልጅ አለ እና በቃ ከዚህ ሰፈር ብሎ ጸጉር ቤት ወሰደው። እዛ ሲወስደው እሱ ጋር ቀጥ ብሎ መስራት ጀመረ። ያው ሱሱን እንግዲህ ራሱ ነው የሚያውቀው። እኔ በፊት ለፊት የማውቀው ታሪክ የለም በፍጹም። ያው የእናትነት መሸፈን ሳይሆን በፊቴ አያደርግም፣ ያከብረኛል። እንደ እናት አክብሮኝ ነው፣ ቃልም ተናግሮኝ አያውቁም። እኔ ልጆቼም ሌላም ልጅ አለኝ። አንድ ቀን እንደ መጥፎ ሰው መልስ ሰጥቶኝም አያውቁም። ልጆቼ ተከባብረን ነው አውርተን፣ እኔም ለእነሱ አስባለሁ እነሱም ለእኔ አስበው ነው። መጨረሻ ላይ እኛ ኮንዶሚኒየም ደርሶኝ ሲሄድ እንግባ ቤት ስለው ቤት እከራያለሁ አልሄድም አለ። ተከራይቶ ለ5 ዓመት ኖረ ራሱን ችሎ። ከዛ ሲከራይ ኧረ ተው አንተ ልጅ ቤት ግባ፣ ወይ ሚስት አግብተሃል ወይ ምንድን ነው ስል ኧረ አይደለሁም ስለው ግባ ቤት ምን አሰቃየ ስለው እዛ እያለ እያለ ሲቆርብም ንስሐም ሲገባ ለእኔ ምንም የነገረኝ ነገር የለም። በራሱ እመቤቴ ቀይራ ስልክ ደውሎ ሲነግረኝ በቃ እሱ እየነገረኝ እኔ አለቀስኩ። በቃ ስቅስቅ ብዬ አንተ አልኩት፣ አዎ እንደዚህ ሆኜ ሲጋራውን ትቼ ንስሐ ገብቼ ቁርባን ቆርቤ ሲለኝ በቃ ምን ውስጤ በቃ በእንባ ነው የተራጨው።
ትልቁ ነገር ያ ስለሆነ መመለስ ስለሆነ ማንም ሰው ቀና ህይወት ላይኖረው ይችላል። ትልቁ ነገር እግዚአብሔር የሚወደው መመለስን ስለሆነ።
አዎ በቃ እንደዛ እንትን ተመለስ፣ በጣም ደስ አለኝ። ከዛ በኋላ በመከራ ወደ ቤት አስገባ ነው እሱ እንደዛ የሆነ የቤተ ክርስቲያን ሲሆን እኔንም ቀየረኝ። እኔ አሁን እናትም ብሆን ቢሮ ሰራተኛ ነኝ። ሱሪ ነው የምለብሰው፣ ሊፕስቲክ ነው የምቀባው፣ ቀለም ነው የምቀባው። ተይ እናቴ አለኝ፣ አትቀቢ፣ ሜካፕ አልቀባም፣ ጥፍር ቀለም፣ ሱሪ በቃ tight ለብሼ ነው የምሄደው። ቢሮ ሰራተኛ አቁም ያለኝ። አንተ እኔ ለዚህ ተቀይረህልኝ ለዚህ በቅተህልኝ አቆማለሁ ብዬ ሱሪውንም ምኑንም እርግፍ አድርጌ ቆምኩ። ቀን በቀን ንስሐ እንድገባ ቁርባን እንድቆርብ እሷም እየደወለች አዎ ያው እንትን እየደወለች ስል እኔ ንስሐ ገባሁ በእነሱ አማካኝነት።
እናንተም ተቀብላችኋል?
ንስሐ እኔ ንስሐ የሚመስለኝ ነገ ዛሬ ንስሐ ገብቼ ነገ ደግሞ ስራዬ ጥሩ ቦታ አይደለም የምሰራው ስራ ያው ከሰው ጋር ያጋጨኛል። የሰራተኞች ኃላፊ ነኝ። ዛሬ ያው ስራ ቦታ ቢሮ ያለው ነገር ታውቀዋለህ፣ ጥሩ ነገር ላይ መጣ ይችላል። እንደዚህ እየሆንኩኝ ንስሐ ብገባ በቃ ተመልሼ እንትን እምል አይመስለኝም። በሁለት የእሷም እጅ አለበት ንስሐ እንድገባ። ወይ ንስሐ ግቢ ያሉኝ ንስሐ ገብቼ ያለሁኝ እግዚአብሔር ደግሞ ለቅዱስ ቁርባኑ እንግዲህ ያብቃኝና እንደነሱ ሆኜ ቅዱስ ቁርባኑን ተቀብዬ እስከ መጨረሻ ለመሄድ ያብቃኝና እኔ በጣም ደስ አለኝ። በቃ የሱ መለወጥ የሱ መቀየር ታምር ነው ሰፈር ውስጥ እውነት። አሁን እንደዚህ እንትን ብሎ ሲያዩት አሸናፊ እንደዚህ ሆነ፣ በቃ ከሱ ምን እንማር ነው እና ለብዙ ሰው
አርአያ ተምሳሌት ሆነ
ሁለቱም ማለት ነው። ስለዚህ እግዚአብሔር ይመስገን ለዚህ ቀንም ስለበቁ በጣም ደስ ይለኛል። መጨረሻቸውን እግዚአብሔር ያበጅላቸው።
አሜን። እንግዲህ ጻድቃኔ ማርያም ትልቅ ፍቅር አለ፣ የተለየ ነገር አለ እና እንዴት ነው ይሄ ከምን የተነሳ ነው? እኔ ብዙ ጊዜ ያው ወለተ ማርያምን ትለኛለች እና ሲካፋህ ምንም ሲልህም ያው አሁንም ደግሞ እናትህም በውስጥ እንትን አሉትና ለጻድቃኔ ማርያም የተለየ ፍቅር አለ። እንዴት ነው ላንተ ጻድቃኔ ማርያም እንዴት ናት?
ጻድቃኔ ማርያም ለኔ ትለያለች። እናቴ ናት። በጣም ነው የምወዳት። እሷ ናት ሁሉ ነገር ያደረገችልኝ። የሚገርም ብዙ ስራ ሰርቻለሁ በህይወቴ በጣም ብዙ፣ እንዳለችው ጋራጅ ሰራ ነበር ልጅ ሆኜ ብዙ ልብስም ጫማም ሽጫለሁ። በጣም ብዙ ህይወት አሳልፌያለሁ። በኋላ ላይ በሱስ ላይ ሆነን ያው ሰፈር ላይ እናሳልፋለን። ያው ሱሰኞችን ብንሆን እሷ ያው ራስታ ነበርኩ ድሮ እና ቤት ፎቶ አለና እኔ በየመንገዱ ወይ ሳጨስ ምናምን ጓደኞቿ ያዩኛልና ቤት ሲገቡ ፎቶውን ስለሚያውቁት ልጅሽ እዛ ምናምን ይሏታል። እና እሱ ህፃን ልጅ አይደለም የሚያደርገውን ያውቃል ምናምን ብላ ነው የምትመልሳቸው እንጂ አሳልፋም አትሰጠኝም ነበር በዛ ወቅት። እና በዛ ሂደት ላይ ያለን ነው አንድ ጆን ይባላል ባለውለታዬም ነው፣ አመሰግነዋለሁ በዚህ አጋጣሚ። እና ፀጉር ቤት ሙያ ተምሬ ብዙ ጊዜ ሰርቻለሁ፣ ግን አይሆንልኝም በቃ እየደበረኝ ያው አዚም ነው። ስራ ጀምሬ ማታ ሰክሬ አድራለሁ። ጠዋት መነሳት ያቅተኛል። ደሞዝ የተቀበልኩ ቀን ስራ አልገባም። ገንዘቡ በቃ ስቅም ስጠጣ ምናምን ስጨርስ ነው በቃ ስራ መልሼ እንትን ምለውና በዛ ህይወት ላይ ነው ያሳለፍኩት። ከዛ ያው ጸጉር ቤት ገባው። ግን ያው በመብራን እርዳታ ረዥም ጊዜ ጸጉሩ ላይ በሆንም ሱሱ አለ፣ ቀማለሁ፣ አጨሳለሁ። እሷ እንዳለችው ኮንዶሚኒየም ደርሶን ሲሄዱ እነሱ እኔ ተከራይቼ ነበር መኖረው። አንደኛ የተከራየሁት ያው ለዱርዬነቱ እንዲመቸኝ ነው፣ ለሱሱም ለመጠጡም ለሁሉም ነገር። እና ያው በሙያ ጥሩ የሚባል ደረጃ ላይ ደረስን። ገንዘቡም ጥሩ ሆነ። በገቢው መጠን ያው ሱሱም የዛን ያህል ነው። እና ሴቶች ያው የሴቶች ጸጉር ቤት ነው፣ ምናልባት ታውቀዋለህ እንግዲህ ብዙ ሴቶች ይመጣሉ፣ የተለያዩ ሴቶች እና አብዛኞቹ ጴንጤዎች ናቸው። እና እንደዚህ በጓደኝነት ወይ ደግሞ በፍቅር ለትዳርም የሚያስቡ ምናምን ይኖራሉ። እና church ምን ውሰድ ምናምን የሚሉ አሉ። ያው ካለኝ ከጭሰቱ ከምናምኑ አንጻር ይሉኛል። እንደዛ ግን እመቤቴን እንደሚክዷት አውቃለሁ እነሱ። እና ውስጤ ላይ ምን ይለኛል፣ እንዴ እመቤቴን ክጄ አላረገውም እላለሁ። ምክንያቱም ጸጉር ቤት እንክፈትልህ የሚሉ ነበሩ ብዙዎቹ ማለት ነው። ጸጉሬም በጣም ረጅም ነበር፣ እዚህ ወገቤ ጋር ነው። ምናልባት የእሷ ዩቲዩብ ላይ ካየው ጸጉሬ በረጅሙ እንደውም ፎቶ ተለቋል፣ በጣም ትልቅ ነው። እና እንዴ እመቤቴን ትቼማ እንዴት ይሆናል እላለሁ በውስጤ፣ የእነሱ አይነት ሀሳብ አለኝ። እና አንድ ልጅ ናት በአጋጣሚ ስለ ጸሎት ምናምን የነገረችኝ። ከዛ የመጀመሪያ ጸሎት ብታረግ መስገድ ብትጸልይ ምናምን ብትጀምር ጸሎት ቦታ ብታዘጋጅ ምን አለችኝ። እና ከዛ ይህ ነገር ለምን አላረግም ብዬ ያ የሚቃምበት የሚጨስበት የነበረውን በሙሉ ሲጋራውን ምኑን ምኑን አወጣው። የእመቤቴ ሀሳብ ነው እንግዲህ እግዚአብሔር ሲረዳኝ ባርቶስ የሚባል መጽሐፍ ግዛ አለች ልጅቷ። እሱን ገዝቼ የዛን ቀን እንደውም ከጫት ቤት ብዙ ጊዜ ያው ጫት ቤት ነው ሙለው፣ ከዛ ነው ሲደወልልኝ ለስራ ምገባው። ያው professional በሚባል ማለት ያው ደህና ስለነበርን ያው ተደውለን ነበር የምንጠራው በጊዜው። እና ያው ከጫት ቤት ወጥቼ ነው ያን ነገር ያለችኝ። እና የኔ ህይወት እንደዚህ የሆነው ከንቱ የሆነው እኮ ምናልባት የማይረባ ህይወት ስለማሳልፍ ነው። እኔ ራሴ ወደ እግዚአብሔር ብመለስ እኮ ምናልባት ያስተካክለኝ ይሆናል የሚል ሀሳብ አለ። እና የዛን ቀን ማታ ሻወር ወስጄ ያው መጸለይ መስገድ ጀመርኩ ማለት ነው። ከዛ በዛ ሂደት ላይ ነው የመምህር ግርማንም ትምህርት እየሰማሁ እየበረታው መስገድ መጸለይ መስገድ መጸለይ ጀመርኩና እመቤቴ ብቻ በሀሳቤ ሁሌ ትመጣለች። በቃ ሁሌ አስባታለሁ። የሆነ እንደ ቅርብ ቤተሰብ አለ አይደል? የሆነ አይዞ ማንኛውም ችግሮች ቢፈጠሩ ተስፋ እንዳልቆርጥ የሆነ ሰው በውስጥ ሹክ ይለኛል እና የእሷ ስም ነው አፌ ላይ የሚመጣው በቃ። ከዛ እሷን ደጇ ለምን አልረግጥም ብዬ ኩኬለሽ ሄድኩ።
ኩኬለሽ ማርያም
መጀመሪያ ሄድኩ ዝም ብዬ በጉዞ ማለት ነው።
እሺ።
ከዛ በሚቀጥለው ደግሞ ጻድቃኔ ሄድኩኝ እንደዚህ። ከዛ ፋሲካ ጾም ላይ ሄድኩኝ ጻድቃኔ። ከዛ አንቺ ነገሮች ሁሉ ካስተካከልሽልኝ የራሴን ስራ ከሰጠሽኝ የመጀመሪያ የሰራሁትን ላንቺ ነው ብዬ ነበር፣ እንደውም ለሁለታችሁ አካፍላለሁ ብዬ። በዛ ሂደት በቃ መመላለስ ጀመርኩ። እንደ ሀሳብ እንደ ምክር ምን ያው ብዙ ጊዜ እንዲህ ሰው አማክሩኝ ብዬም አልጠይቅም። ምንም ነገር ሳረግ ሀሳብ ብቻ የሆነ ሰው እንደሚያስቀምጥልኝ ታቀርብልኝ ነበር ሀሳብ እና ስራዬን መቀየር እንዳለብኝ። አሁን በፀጉር ሙያ ላይ አይደለም ያለሁት፣ በሌላ የግል ስራ ነው ያለኝ እና የግል የራሴንም ስራ ሰጥታኝ ብዙ ህይወቴን አስተካክላልኛለች። አሁን ያለሁበት እግዚአብሔር ይመስገን በጣም ጥሩ ነው። ሁሉም ነገር የሆነው በእሷ ነው እና እምወዳት በብዙ ምክንያት ነው። ለእኔ ልዩ ናት። በቃ ደጇን ካረገጥኩ ይጨንቀኛል። እኔ እዛ ስሄድ ነው እረፍት የሚሰማኝ። የሚገርም በጣም ነው ምናፍቀው። ፍልሰታ ሄጄ ገና መስከረም ላይ ሲሆን ድጋሚ ናፍቀኛል። 12ቱ ወር አልፎ እንዴት ነው የሚሄደው? ንጉሷን ሲሆን ብቻ ደጇን ስረግጥ ደስ ይለኛል። በጣም ነው የምወዳት። ሁሉም ነገር በእሷ ነው የሆነው። በእሷ ልጅ ነኝ። ምናልባት እሷ እንግዲህ የእሷን ጽዋ ስለምጠጣ ለእሷም ስለምታለቅስ ይሁን እሷ ተረክባኝ ይሁን አላውቅም። ብቻ በሀሳቤም በነፍሴም በደሜ ውስጥም አለች መብራን እና በብዙ ምክንያት ነው የምወዳት እመቤቴን።
መልካም እንግዲህ ያው አሁንም እኔ የማስተላልፈው በስተመጨረሻ እንኳን ለዚች ቀን አበቃችሁ፣ እንኳን ከሁለትነት ወደ አንድነት አመጣችሁ። እናንተ ለእናንተ ብቻ ሳይሆን ለቤተሰቦቻችሁ አርአያ ናችሁ። እናንተ ለእናንተ ብቻ ሳትሆኑ በዙሪያችሁ ላሉ ጓደኞቻችሁም ተምሳሌት ናችሁ። እንግዲህ በዙሪያችሁ ያሉ እውነት ትልቅ ትምህርት ነው ይሄ። ከዚህ በላይ ወንጌል የለም። መጽሐፍ ቅዱስ መግለጥ ብቻ ሳይሆን የህይወትም ሰው ያስተምራል እና መመለስ ትልቁ ነገር በዚህ ወደዚህ ህይወት ተመልሳችሁ ለሰዎች እንዲህ ነበሩ እንዲህ መሆን ትልቅ ነገር ነውና እንኳን ደስ አላችሁ፣ እንኳን አደረሳችሁ። እህታችን ወለተ ማርያም በስተመጨረሻ እንግዲህ ማስተላለፍ የምትፈልጊው መልእክት ካለ አስተላልፊና ፕሮግራማችንን እንጨርሳለን።
ሁሉንም እነሱ ብለውታል። ከእንግዲህ ወዲያ ያው በምስጋና ለመዝጋት ነው የምሞክረው።
እንግዲህ ይህን ያደረገ አምላክ እኛን ከተለያየ ባዕድ አምልኮ ከተለያየ ኃጢአት ውስጥ መልሶ ለንስሐ አብቅቶ እዚህ ያደረሰን የድንግል ልጅ እግዚአብሔር ይመስገን።
አሜን።
ፍጻሜያችንን ያሳምርላችሁ በሉኝ ሁላችሁም። በመቀጠል ደግሞ በዚህ ህይወት የሌላችሁ እግዚአብሔር አምላክ ረድቷችሁ እናንተም በተቻላችሁ በርትታችሁ ጠንክራችሁ ለንስሐ ሞትና እንዲሁም ለስጋው ደግሞ እንዲያበቃችሁ ከነ ሙሉ ቤተሰቦቻችሁ መልካም ምኞቴ ነው። በተለይ በጣም እናንተ ሚዲያ ላይ ካዩት ብዙ አረብ ሀገር ሆነው ለመቁረብ ፈልገው ዛሬ ነገ እያሉ ቀጠሮ ላይ ሆነው ይህን ስሰማ ቆረብኩኝ ብለው ያሉኝ ከዱባይ ከቤሩትና ከአውሮፓ እህቶቼ በጣም በእንባ ነበር ስሰማቸው የነበረው። ቁጥሬም ጠይቀውኝ በግል መተው ማለት ነውና እኛ ወደ ሚዲያ የመጣ ነው ከሰው የተለየ ህይወት አለን ብለን ሳይሆን ከዚች ህይወት ተምራችሁ ለንስሐ ከበቃችሁ እንደኛ በትንሹ ታግላችሁ ቤተሰቦቻችሁን ለንስሐና ለስጋ ወደሙ ብታበቁ ብለን ነው። ተስፋ አትቁረጡ። ትንሽ መሰናክል ሲያታገኙ አይ አይሆንም ብላችሁ ተስፋ አትቁረጡ። የሚገርም እነሱ ለስጋው ደግሞ የበቁልኝ ከስንት መከራ በኋላ መሰለኝ፣ ከስንት ጸሎት ከስንት ዓመት ትግል በኋላ ነው። አንዳንድ ሰው ትንሽ ቀን ታግሎ አይ እግዚአብሔር አልፈቀደም ብሎ ተስፋ ይቆርጣል።
ትክክል።
ምን ጊዜም ሺህ ዓመትም ቢሆን በእግዚአብሔር ተስፋ አይቆረጥም። እኛ ባሰብነው ሳይሆን እግዚአብሔር በፈቀደው ቀን ሁሉም ይሆናል። አንተ የምትችለውን አድርግ፣ ፍቃድ ይሁን በለው በቃ። እኔ አንድ ቀን ተስፋ ቆርጬ አላውቅም። የሚገርም ይህ ቀን እንደሚሆን አምን ነበር፣ ግን ያለው ፈተና መሰናክል አንዳንድ ጊዜ መንፈሶቹ እንደ ሹክ የሚል ነገር አለ። ታያችሁ በእነሱ ነፍስ አንቺ አትግቢ የምትይውን ነገር እኮ ብለሻል፣ ካልሰሙ ታያቸው ነገር ይመጣል። ደግሞ የሚመጣው ቃል ደግሞ ተስፋ አስቆራጭ ነበር። እኔ እነሱ አንድ አበት ላይ ሆኖ ሳጥናኤል እንዳይናገረኝ በጣም ጸልዬ ነበር የሚሄደው። እመቤቴን አንደበት አድርጌ እግዚአብሔርን ክብር ሞገስ ሆነኝ ብዬ እኔ ሳልሆን በእኔ አንደበት አንተ ተናገርበት ብዬ ነበር የሚሄደው። ለምን አውቃለሁ፣ እዛ ሆኖ የሚያደምጠው እነሱ ሳይሆኑ እሱ እንደሆነ አውቃለሁ። ስለዚህ ኃይል ከሆነ እግዚአብሔር፣ ጉልበት ከሆነ፣ አንደበት ከሆነ ሳጥናኤል ገለል ብሎ እግዚአብሔር ቃል ሲነገር በእኛ አንደበት እነሱ ይሰማሉ። ገብቷል። መጀመሪያ ጸሎትን በርቱ። ስትደውሉ እግዚአብሔር ስመ እግዚአብሔር ጠርታችሁ ደውሉ። ለምን በእናንተ አንደበት ላይ ሆኖ እግዚአብሔር እንዲናገር በእነሱ ልብ ሆኖ እግዚአብሔር እንዲያደምጥና እግዚአብሔር ልቦናቸውን እንዲያራራላችሁ እላለሁ። እንደኔ እድለኛ እንድትሆኑ እንደኔ ለንስሐ በቅተው እንደዚህ በሰርጉ እንድትታጀቡና ለሀገራችሁ አፈር እንድትበቁ በሞላ ዓለም ላይ የምትገኙ የኤልሻዳይ ሚዲያ ተከታታዮች እጅግ እጅግ እመኛለሁ። ጸሎቴ ምኞቴም ነው። በዛ አጋጣሚ ሰርጋችንን በሙሉ እንዲያጅባችሁልን እንደዚህ እንጃ አላቅም። በጣም ነው ደስ ያለን። በነገራችን ላይ እኔ ቀርቶ እሱ ብዙ ሲያመሰግን ነበር ሰሞኑን በሰርጉ ጅምር። ይሄው ደግሞ በድግሱም ተገኝታችሁ እንዲህ ላረጋችሁልን ቃላችሁን ላከበራችሁ እሱ ኃያሉ መድኃኔዓለም ሙሉ የኤልሻዳይን ክሩ እግዚአብሔር ያክብራችሁ፣ ፍጻሜያችሁን ያሳምረው፣ ማህበራችሁን ከዚህ በላይ ያስፋላችሁ፣ በሰው ፊት ክብር ሞገስ ይሁናችሁ መድኃኔዓለም።
አሜን።
በጣም ነው የምናመሰግነው። እግዚአብሔር ያክብርልን።
አሜን። አድማጮቻችን፣ ተመልካቾቻችን እንግዲህ እንኳን ደስ ያላችሁ በድጋሚ ማለት እፈልጋለሁ። እንግዲህ ለሰርጋችሁ ታድመን ደግሞ እንደዚህ እንደተደሰትን እግዚአብሔር አምላክ በልጅ ባርካችሁ። ያው በልጅነት አንደበቴም ቢሆን በልጅ ባርኳችሁ ለልጃችሁ ክርስትና ደግሞ እንደዚህ ደመቅ አድርገን እንድናከብር የእሱ መልካም ፈቃድ ይሁንልን። አድማጮቻችን፣ ተመልካቾቻችን በወንድማችን በገብረ ማርያምና በእህታችን በወለተ ማርያም ላይ ሰርግ ላይ ተገኝተን እንግዲህ ከነሱ ጋር ያደረግነው ቆይታ ይህንን ይመስል ነበረ። ከቀሪ የኤልሻዳይ ኦርቶዶክሳዊ ሚዲያ መርሃ ግብሮች ጋር አሁን እንድትከታተሉ ጥሪዬን አስተላልፋለሁ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። እስከዛ ሰላም ቆዩ።